ሐማስ ህልውና ኖሮት ጋዛን እያስተዳደረ የመቀጠሉ ነገርም ያረጋገጠ ይመስላል። እንግዲህ
ኢላት በኩል ሁቲዎች ጥቃት ሰንዝረዋል። በሰሜናዊ እስራኤል ደግሞ ሄዝቦላ ሮኬት ያስወነጭፋል።
ወታደሮቿን ጠቅልላ እንድታስወጣ የሚያደርገው አይነት ስምምነት በእስራኤል አማካኝነት ቀርቧል ነው የሚባለው።
ቤንግቪር ማለት የሐማስ ሙሉ በሙሉ መጥፋት አለበት ከሚሉ የእስራኤል ፖለቲከኞች ግንባር ቀደም ነው።
የታገቱብንን ዜጎቻችንን እናስመልሳለን የሚለው ነገር ነው። አሁን የታገቱ ዜጎቻቸውን ማስመለስ የሚችሉበትን ተጨባጭ የሆነ የስምምነት ሀሳብ አገኙ።
ጋዛ ያለው ጦርነት ከተጠናቀቀ በኋላ ስለሚኖረው አስተዳደር ልዩነት አላቸው።
ታጋቾቹስ ጉዳይ ከምን ይድረስ ስትላቸው እንዲህ ነው ብለው የሚመልሱልህ ነገር የለም።
ስምምነቱን እንቀበለዋለን ደግፈነዋል ካሉ በኋላ ነገር ግን የእስራኤል ጦር በመጀመሪያው ስምምነት ከጋዛ ሙሉ በሙሉ መውጣት አለበት።
ይሄ አሁን እያወራንበት ያለው ስምምነት የአሁኗን ጦርነት ብቻ ስለማቆም ነው።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፍ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምረዋል። እንደ ወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ውድ ተመልካቾቻችን። ነጻነት እንዴት አለ? ሁሉ ሰላም አለን። ያው እንግዲህ ከሰሞኑ እንደምታውቀው ዓለማችን ላይ በጣም በርካታ ነገሮች ይከሰታሉ። በ24 ሰዓታት ውስጥ በጣም ብዙ ነገሮች ይከሰታሉ። ከዛ ውስጥ ጎላ ያለውን መርጠን ለእኛ ደግሞ የቀረበውን ወስደን ውይይት በማድረግ ፕሮግራማችን ይታወቃል። ዛሬም የምናደርገው ያኑ ነው። በተለይም ደግሞ ብዙ ነገሮች አሉ ለመምረጥ አዳጋች የሆኑ ነገሮች። የምርጫ ጉዳዮችን እንኳን ዝም ብለህ ስትመለከት እዚሁኛ አፍሪካ ላይ ያለው የደቡብ አፍሪካ ጉዳይ፣ የኤኤንሲ coalition መንግስት የመመስረት ነገር ከ30 ዓመታት በኋላ ለመጀመሪያ ጊዜ የአፍሪካ National Congress ፓርቲ
በአብላጫ ድምፅ ለማሸነፍ አለመቻሉ
majority ነበረ በፊት የሚይዘው። At the same time ደግሞ ህንድ ላይ እንግዲህ ህንድ የዓለማችን ግዙፍ ዴሞክራሲ በእርግጥም 1.4 ቢሊዮን እና ከዛም በላይ ህዝብ በምርጫ ማሳተፍ የሚችል፣ በእርግጥ 1 ቢሊዮን ህዝብ ነው የተመዘገበው። ከዛም ያው 60 ምናምን በመቶ ሊሆን ይችላል ከዚህ በፊት ባለው experience ተሳታፊ የሆነውና ይህን ስትመለከተው በጣም ትልልቅ ጉዳዮች የነበሩበት ነው። ከዛ ውጭም ደግሞ ሜክሲኮ እንደምታውቀው አንድ ሴት ፕሬዚዳንት አግኝተዋል። ሳይንቲስት ነበሩ። ከዛም በፊት ያው የሜክሲኮ ከተማ ከንቲባ ትሆናለህ። በእርግጥ በሜክሲኮ ፖለቲካ ውስጥ የዛች ከተማ ከንቲባ ስትሆን ፕሬዚዳንት የመሆን በር እንደማንኳኳት ይቆጠራልና she was a president there፣ ከንቲባ ነበሩ። ከዛ አሁን ፕሬዚዳንት ሆኑና አነጋጋሪ ነው። በእርግጥ የእሳቸው ወደዚህ ቦታ መምጣት ያለው ያው ታውቂያለህ፣ እዛ አካባቢ ከአደንዛዥ ዕፅ፣ ከስደተኞች ጋር፣ ከተለያዩ ጉዳዮች ጋር በተገናኘ ትልቅ የቤት ስራ አላቸው። በተመረጡ ማግስት ደግሞ የከተማዋ ከንቲባ በተመሳሳይ ደግሞ ተገድለዋል እና በጣም ውጥረት እና ምርጫ አዳዲስ ነገሮች የታዩበት ሳምንት ነው። ወደ ሩሲያ አካባቢም ወደ ዩክሬንም በነ ቻይናም በኩል ብዙ አዳዲስ ነገሮች አሉ።
ያ እንደው ዝም ብሎ በወፍ በረር ለመቃኘት ነውና
አሉ ነበሩ፣ አልረሳናቸው።
ዋና ጉዳያችን ያው ስላላነሳው የእስራኤል የተቀረበላትን የተኩስ አቁም ስምምነት እንግዲህ በአሜሪካ የቀረበውን ራሷ ያቀረበችው ይባላል የሆነ ብዥታ አለ። እስኪ ለማጥራት እንሞክራለን። እሱን ይቀበላሉ ወይስ አይቀበሉም? የተኩስ አቁሙን ስምምነት በተመለከተ ከዛ ውጥረቱም ተባብሷል እዛ አካባቢ ተቃውሞዎች እስራኤል ውስጥ ኔታንያሁ ላይ የሚመጣው ተቃውሞ፣ እነ ሂዝቦላህ እና ሀውቲ እየፈጸሙ ያለው ጥቃት፣ የኢራኑ ፕሬዝዳንት ሊባኖስ ሄደው ነበር ምናምን ማለት የኢራኑ የውጭ ጉዳይ ሚኒስትር ይቅርታ፣ እና እንደዚህ እንደዚህ አይነት ጉዳዮች አሉ።
ተቃውሞዎች፣ በተለይ
So የእስራኤልን ይሄ የጋዛውን ጦርነት መነሻ አድርገን ስለ ሰላም ስምምነቱ እቅድ በደንብ ስለ ተቃውሞ ምናምን በደንብ እናወራበታለን። ግን እንዳልከው በወፍ በረር እንደው ዓለምን ቃኘት ለማድረግ ያክል በጣም ሲገርመኝ የነበረው ነገር በዚህ ሳምንት የዘለንስኪ እንትን ነው እንቅስቃሴ ነው። ዘለንስኪ የዩክሬን በስዊዘርላንድን ጠይቃ የሰላም ጉባኤ አዘጋጅተዋል። የፊታችን June 15 እና 16 ይካሄዳል። በዛ ጉባኤ ላይ የሚሳተፉ ሀገራትን ለመጋበዝ በጣም ጥረት ሲያደርጉ ነበርና ሌላ ተመሳሳይ አይነት ይዘት የነበረው የሲንጋፖር ውስጥ የተዘጋጀ አንድ ጉባኤ ነበረ። እዛ ሂደው ተገኝተው ነበር። በነገር ላይ የሲንጋፖሩ ጉባኤ የአሜሪካና የቻይና ወታደራዊ ጀነራሎች በፊት ለፊት በግልጽ ስለ በመጪው ጊዜ ሊኖራቸው ስለሚችለው ጦርነት ያወሩበት አይነት ጉባኤ ነው። እንግዲህ ያው ምን አይነት አንድምታ አለው የሚለው ብዙ የሚያስወራ ቢሆንም አንሄድበትም። ከዛ ዘለንስኪ ከቻይናን ሩሲያን እየደገፍሽ ነው ብለው በጣም ሲወነጅሉ ነበረ። ምክንያቱም በሰላም ጉባኤው ላይ ስዊዘርላንድ በሚዘጋጀው ቻይና እንድትታደም ግብዣ ለማቅረብ ፈልገው ቻይና ደግሞ ሩሲያ ከሌለች የሰላም ጉባኤውን አልታደምም የሚል ምላሽ ሰጠች እና በዚህ ተበሳጭተው የት ሄዱ? ፊሊፒንስ ሄዱ።
ፊሊፒንስና ቻይና ምን አይነት ውጥረት ውስጥ እንዳሉ ይታወቃል። ከዛ ፊሊፒንስ ሄደው በሰላም ጉባኤው ላይ ስዊዘርላንድ በሚዘጋጀው፣ ያው ዩክሬን እንደምታዘጋጀው ነው የሚታወቀው፣ ግን ጦርነቱ ስላለ አትችልም አሁን። Then ስዊዘርላንድን ጠይቃ ስዊዘርላንድ ውስጥ ነው የሚካሄደው። እዛ ጉባኤ ላይ ፊሊፒንስን ጋብዛ ስትመለስ የፊሊፒንስ ወታደሮች ደግሞ በቻይና ለነሱ የተላከ ምግብ የሰብአዊ እርዳታ ታገተ ተባለና ይሄ የ global power politics ኡ ላይ በጣም በቃ ዩክሬን አሁን ከሰሞኑ እየተጫወተች ያለው ይሄ አቀጣጣይነት ሚና በተወሰነ መልኩ በጣም ፍንትው ብሎ ታይቷል። ሳውዲ አረቢያም ከዚህ የሰላም ጉባኤ በዩክሬን አማካኝነት ከተዘጋጀው ላይ እንደማትገኝ ዘገባዎች እያሳዩ ነው። ቻይናም እንደማትገኝ እያሳዩ ነው። ለምን ሲባል ሩሲያ የሌለችበት ጉባኤ ላይ አንገኝም እያሉና ይሄ በዚህ የሰላም ጉባኤ ላይ በእርግጥ ለዩክሬን ጉዳይ ሰላም ይመጣል የሚለው ነገር አጠያያቂ ቢሆንም ወይም በአንድ ጊዜ ሰላም ባይመጣም ግን ጥረቶች ለማድረግ እየተሞከረ ነው። Still ግን የጦርነቱ ዋነኛ እንትን ነች የምትባለው ደግሞ ምንድን ነው አካል ነች የምትባለው ሩሲያ ከሌለችበት እንዴት ነው ስለ ሰላም ማውራት የሚቻለው የሚለውን ነገር መነሻ አድርገው እነ ቻይና እነ ሳውዲ አረቢያ ጥያቄውን ውድቅ አድርገዋል። በእርግጥ ቻይና ሁለቱም አካላት የሚጠቃለሉበት የሰላም ጉባኤ ላዘጋጅ ብላለች። ደግሞ ሩሲያም ቻይናም ያለችበት እና አሜሪካ ምናምን የመሰሉት ሀገራት ከዚህ ከዩክሬን ጎን ሆነው ተጨባጭ የሆነ ዲፕሎማሲያዊ ጥረት ከማድረግ ይልቅ ጦርነቱን ለመፍታት ምንም ያየነው ነገር የለም እኮ። እስኪ አሜሪካ ጦርነቱን ለመፍታት ዲፕሎማሲያዊ ጥረት አድርጋ ታውቃለች? ከተጀመረ 2 ዓመት ምናምን ሞልቶታል። እና ዝም ብለህ ስታይ የሆነ የዩክሬን የጎራ የመለየት አይነት አካሄድ በጣም የተስተዋለበት ሳምንት ነበረ ብዬ ነው የምገልጸው ነው ከዛ እዛ አካባቢ ላይ።
አንደኛ ደጋግመን እንደምንለው የኤዥያ ፓሲፊክ አካባቢ የሚሆኑ ነገሮች ናቸው። ከዛ ከአውሮፓ ወይም ደግሞ ከዩክሬን ወደዚህ የመጣበትን አጋጣሚ ትመለከታለህ። እንዳልከው ግን የ peace conference የሚባለው ስዊዘርላንድ ልታዘጋጀው የምትችለው ነገር ይሳካል አይሳካም፣ ሊሳካ ይችላል። ነገር ግን ዜሌንስኪ በጣም ትልቅ ጥያቄ አለኝ ብለው ያነሱት ነገር ቻይና የፕሬዚዳንት ቭላዲሚር ፑቲን tool ሆናለች፣ weapon ሆናለች እና ሀገራት በዚህ በሰላም ስምምነት ላይ ወይም ደግሞ በሰላም ውይይት ላይ እንዳይሳተፉ የማድረግ lobby የማድረግ ስራ ላይ ተሰማርታለች በሚል ከፍተኛ ትችት ሲሰነዝሩ ነበረ። ችግሩ አሁን የእሳቸው ዝም ብለህ ስትመለከተው እንደ መሪ ሀገር ውስጥ ወይንም ደግሞ ዩክሬን ውስጥ ስለሚሆነው ጉዳይ የሚፈጠረውን ቀውስ፣ የህዝቡን ሰቆቃ እሱን እንኳን ትተው ለሉዓላዊነት ስትል ብዙ ነገር ዋጋ ትከፍላለህ። Obvious ይታወቃል። ነገር ግን የእሳቸው አካሄድ ደግሞ ትንሽ አንድ side ብቻ ሆነባቸው። አሁን ዝም ብለህ ስትመለከት ምዕራብ the West ነኝ አይነት ነገር ነው። West ኡ ደግሞ አሁን ባለው ሁኔታ የጦር መሳሪያ ይሰጥሃል፣ ውጊያ እንድትፈጽም ያደርግሃል፣ እድሉን ያመቻችልሃል፣ በተለያዩ ዲፕሎማሲያዊ መድረኮች ላይ ስራዎችን ሊሰራል ይችላል። ግን ደግሞ አንዳንድ በጣም አደገኛ በሆነ መንገድ የሚደግፏቸውን ኃይሎች ለማምጣት አልቻሉም። አሁን ስትመለከተው ሩሲያ እኮ ሞክራለች፣ የአውሮፓ ሀገራትን ምዕራባውያንን አንዳንዶቹን ነጥላ ለመያዝ እኮ ሙከራ አድርጋለች። በተለይም ደግሞ አውሮፓ ውስጥ still መልካም ግንኙነት፣ በተለይም በምስራቅ አውሮፓ ውስጥ ካሉ ሀገራት ጋር መልካም ግንኙነት እና ሃንጋሪ ምናምን ስትመለከት እኮ like የቻይናን ያህል ለሩሲያ ፖለቲከኞች ሚና ያላቸው ናቸውና ባይችሉ እንኳን ወደ ቻይና የቀረበ ፖለቲካ ማራመድ ነበረባቸው። አሁን ቻይና against ዩክሬን ቆማለች ይላሉ። ብዙ ጥያቄዎች የሚያስነሱ ነገሮች አሉባቸው። ያም ሆኖ ግን የዲፕሎማሲ እንቅስቃሴ ውስጥ ገብተዋል። ዲፕሎማሲያዊ እንቅስቃሴው ግን እንዳልኩ ወደ አንድ አቅጣጫ ብቻ የሚሄድ በመሆኑ የስኬታማነቱ ነገር ጥያቄ ውስጥ ይገባል። ያም ሆኖ ግን በጣም ብዙ ነገሮች የሚነሱበት የፖለቲካ መተራመስ የምትለው ሳምንት ነው ይሄ ሳምንት ቅዳሜ በዚህ ጉዳይ ላይ።
የዘለንስኪ በጣም ዝም ብሎ የተከታተለው ሰው ምንድን ነው እየሰራ ያለው? ሳውዲ አረቢያም ለመሄድ ፍላጎት ነበረው። እንደዚህ ዓለም ላይ የመዞሩ ጉዳይ more of like ምንድን ነው ከዛ በኋላ ግቡ በተጨባጭ ከሩሲያ ጋር ሰላም ለማምጣት ነው ወይስ ሩሲያ ላይ ጫና የሚፈጥሩ ሀገራትን ከጎኑ ለማሰለፍ ነው የሚለውን ጥያቄ እንደው ጠቅለል አድርገህ እንድጠይቅ ያደርግሃል።
Surprise visit አይነት ነገር ይሄ በምዕራቡ ሚዲያ ይሄን ነገር ያው everybody እንደሚያውቀው he's an actor አለ እንደዚህ አይነት ነገር እና surprise visit በጣም በምዕራቡ ሚዲያ በጣም ይታወቃል እኮ እንደሚሄዱ፣ ወደ ሲንጋፖር እንደሚሄዱ ይታወቅ ነበረ። ከዚህ በፊት ደግሞ በአረብ ጉባኤ ላይ ሳውዲ አረቢያ ሲገቡ በጣም surprise የሆነ visit አረጉ ምናምን። ይሄን ነገር የሚፈልጉት ነው የሚመስል። ሄደው ግን የሚያደርጉት ነገር ይሄ በቃ ተጨባጭ አይነት ነገር አይደለም የሚያመጣው። ፑቲን የሄዱባቸውን ቦታዎች ተመልከታቸው። ቻይና ሄዶ ምንድን ነው ሰርተው የመጡት? ስለ ወታደራዊ ግንኙነት ሌላ ሌላውን ትተው ስለ ኢኮኖሚያቸው ሰርተውት የተመለሱትን ነገር ስትመለከት የእሳቸው ጉዞ ይሄ ካላቸው ከነበራቸው experience አንጻር ብቻ ይሄ populist የመሆን አይነት ነገር እንዳይሆን ስጋት አለ። ዞሮ ዞሮ የኛ concern ብዙ ጊዜ እንደምንለው ኪየቭ ውስጥ ያለውን ፖለቲካ ማረጋጋት የሚችልበት አጋጣሚ የሚፈጥር አካሄድም አይደለም። Because ጎራ አለ። ጎራ ከፈጠርክ ሩሲያ እኮ ጎራውን ፈልገው አይደለም አይደለ? በቃ ጠሏት ስትገፋ የግድ ደግሞ እንደ ቦታ መያዝ አለብህና ያው እዚህም እዛም ብዙ ጥያቄዎችና ችግሮች አሉ። ትልቅ ጉዳይ ነበረ ከሰሞኑ።
እንግዲህ በቀጣይ እንዳልከው በደንብ እንመለከተዋለን። I think ነገሩን ጠቅለል አድርገን ግን ያሁን ካለን ሰዓት አንጻር I think አይደል ወደ ዋነኛው
ዋና ጉዳያችን እንግባ። ዋና ጉዳያችን እንግዲህ ያው የቆየንበት ስለሆነ እያንዳንዱ update፣ እያንዳንዱ አዳዲስ ነገር ለኛ በጣም ዋጋ ስለሚኖራትና ነገሮች ደግሞ ከዚህ በፊት ስንተችበትም ስንመሰገንበትም የነበሩ ጉዳዮች በትክክል ወደኛ እኛ ስንለው ወደ ነበረው ስጋትና እኛ ስንለው ወደ ነበረው የፍልስጤም ዕጣ ፈንታ የ plus ደግሞ የእስራኤል ትውልድስ ነገ ከነገ ወዲያ ምን ሊሆን ይችላል የሚሉ ነገሮችን፣ አንደምታ ያላቸው ነገሮች ያው አግጥጠው እየመጡበት ያለ ሁኔታ ስላለ ነው እኛ በጣም በተደጋጋሚ ወደዚህ አካባቢ መጣ ነው። የእስራኤልና የሀማስ ጦርነት ጉዳይ ነው። ከጦርነቱ ባሻገር ምን አለ፣ ምን አዳዲስ ነገሮች አሉ የሚባለው ነገር ከዚህ በፊትም ለማንሳት ሞክረናል። ፕሬዚዳንት ባይደን ያቀረቡት የሰላም እቅድ ወይንም ደግሞ በሶስት phase ያስቀመጧቸው ነገሮች እነሱን ግምት ውስጥ ያስገባ፣ እነሱን ታሳቢ ያደረጉ የፖለቲካ process ኦች ከዚህ በፊት ከነበረው ከጦርነቱ ውጭ ሌላ አዲስ ምዕራፍ ይዞ የመጣ ይመስላል እና በተለይም የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ከውስጥም ከውጭም ከራሳቸው ፓርቲም ይሄ ከጥምረቱም 120 መቀመጫ ካለው ክነሴትም ከዛም ከራሳቸው ሰዎች plus ደግሞ ከህዝቡ ከፍተኛ ጫና እያደረባቸው መጥተዋል። ያ የሆነው ምንድን ነው? ከዚህ በፊት ማንም ሰው understand ሊያደርግ የሚገባው ነገር እስራኤላውያን ራሳቸው የጦርነቱ ገፈት ቀማሾች ነገ ሀማስ advance አድርጎ ቴልአቪቭ የመግባት እድሉን ቢያገኝ ጦርነቱን ልክ አሁን የፍልስጤም ሰዎች ዋጋ እንደከፈሉት እንደሚከፍሉት አይነት እጣ ፈንታ ሊኖራቸው የሚችል ሰዎች፣ ዜጎች አደባባይ ወጥተው ተኩስ አቁም ጥያቄ፣ ተኩስ ይቀጥል፣ ጦርነት ይቀጥል የሚል ብዙ እዚህም እዛም አይነት አለ አይደለ? ብዙ ጊዜ ግን የእስራኤል ህዝብ ራሳቸው በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ተቃውሞ ያስነሱት ጦርነት አይበጀንም የሚል ነገር ነው። ሁለት መሰረታዊ ነገሮችን ይዘው ነው የወጡት። አንደኛው ጠቅላይ ሚኒስትር ቤንያሚን ኔታንያሁ resign ማድረግ አለባቸው፣ ከስልጣን መልቀቅ አለባቸው። የቆየም ጥያቄ ነው በእርግጥ፣ ነገር ግን እሳቸው መነሳት አለባቸው የሚለው ሀሳብ የመጣው ከዚህ ከጦርነቱ ጋር በተገናኘ ነው። ሁለተኛው ደግሞ ታጋቾች ይለቀቁ ነው። ሶስተኛው ደግሞ ሁሉም ከሶስተኛው ጋር ግንኙነት ቢኖራቸውም ፕሬዚዳንት ጆ ባይደን የአሜሪካው ፕሬዚዳንት ያቀረበላቸውን እቅድ በሶስት phase የተቀመጠውን ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፈለጉትን አይነት pressure ፈጥረው በሀማስም ላይ ይሁን በራሳቸውም የጥምር ፓርቲ መንግስት በምንም መንገድ ሆኖ ሰላም መምጣት አለበት የሚል ተቃውሞ የተነሳበት ነውና ይሄ ትልቅ መልእክት ጎራ ለያዘ አንዳንድ ሰው ወይም ደግሞ ፖለቲከኛም ሊሆን ይችላል፣ ጎራ ለያዙ ሰዎች ትልቅ መልእክት ያለው ጉዳይ በመሆኑ ነው ትኩረታችንን የሳበው። ውጥረቱም ከፍ ብሏል። በኢላት በኩል ሁቲዎች ጥቃት ሰንዝረዋል። በሰሜናዊ እስራኤል ደግሞ ሄዝቦላ ሮኬት ያስወነጭፋል። በጣም አደገኛ ነገሮች አሉና ጠቅላይ ሚኒስትር ቤንያሚን ኔታንያሁ የህዝባቸውን ጥያቄ መስማት ያለ በእርግጥ በእሳቸውም አትፈርድም፣ ብቻቸውን የሚወስኑት ነገር አይደለም። አደገኛ የሆነ የጥምር ፓርቲ እንትን ነው ያለው እና አስቸጋሪ ነገር ነው የገጠማቸው።
ቤንያሚን ኔታንያሁ በቃ አሁን ያሉበት ሁኔታ በመንታ መንገድ ላይ ተቀምጠዋል። ምን የሰላም ስምምነቱን ቢቀበሉ የሚያጡት ነገር አለ፣ ባይቀበሉም የሚያጡት ነገር አለ እና so አሁን I think ሊያደርጉ የሚችለው ነገር ምንድን ነው? ወይ ስልጣናቸውን risk ማድረግ ነው፣ የፖለቲካ ኃላፊነታቸውን risk ማድረግ ነው፣ ወይ ደግሞ የ hostage ኦቹን ጉዳይ፣ የታጋቾቹን ጉዳይ በቃ የራሳቸው ጉዳይ እንደማለት ማለት ነው። እንግዲህ ሊሆን የሚችለው ነገር በቃ ሁለት ምርጫ ነው ያላቸው እና in general ግን ምንድን ነው እየሆነ ያለው? እንግዲህ አንተም እንዳልከው ይሄ በጣም ፖለቲካ ውጥረቱ በጣም በርትቶባቸዋል። በአሜሪካ የቀረበ የሰላም ስምምነት ሀሳብ አለ። በነገር ላይ በአሜሪካ የሚለው አገላለጽ አሁን እነ ጆን ኬርቢንም እነ ባይደንንም ይሄኛውን ጉዳይ በተመለከተ በሚያደርጉት መግለጫ ላይ እስራኤል ያቀረበችው የሰላም ስምምነት ሀሳብ ነው የሚባለው። አሁን በእስራኤል በኩል የቀረበ የሰላም ስምምነት ሀሳብ ይሄ በሶስት ምዕራፍ እንደሚተገበር የሚጠበቀው፣ እስራኤል ከጋዛ ውስጥ ጠቅልላ እንድትወጣ የሚያደርገው፣ ባለፈው ሳምንት ስናነሳቸው የነበሩ ሶስት ምዕራፍ የእስረኞች ልውውጥ እንደሚያካሂድ የሚጠበቀው፣ hostage ኦችን ወይም ታጋቾችን የሚያስለቅቀውን ስምምነት፣ ከዛ በመሰረታዊነት እስራኤል ጋዛን ጠቅልላ እንድትወጣ የሚያደርገው፣ ወታደሮቿን ጠቅልላ እንድታስወጣ የሚያደርገው አይነት ስምምነት በእስራኤል አማካኝነት ቀርቧል ነው የሚባለው። So ምንድን ነው አሁን really በእስራኤል አማካኝነት ቀርቧል ከተባለ ከዛ የጆ ባይደን አስተዳደር ማለት የኔታንያሁ አስተዳደር ደግሞ አልቀበለውም እያለ ነው። ምንድን ነው ማለት የሆነ ያልጠራ ነገር እንዳለ።
እኔም feel ማድረገው እንደሱ አይነት ነገሮች እያየሁ ነበር። ግን ያ ቢሆን ምናልባት ባይደን ያመጡት ሀሳብ የእስራኤልን ተጠቃሚነት ግምት ውስጥ ያስገባ ሊሆን ይችላል እንጂ በእስራኤል መንግስት የቀረበ ቢሆን ኖሮ እዚህ ውስጥ coalition ኑ ላይ እንዲህ አይነት ትርምስ
ምን መሰለ፣ አሁን የትርምሱ ምክንያት የሚለው ነጥብ ዋነኛው እንዴት መሰለ፣ አሁን ተደራዳሪ ኮሚቴ አለ ወይም በጉዳዩ ላይ እንትን የሚልና እነሱ ያቀረቡት ሀሳብ ከዛ ቤንያሚን ኔታንያሁ በጉዳዩ ላይ በመጀመሪያዎቹ ሰዓታት የመስማማት አይነት አዝማሚያ አሳይተው ነበር። አሁን የፖለቲካ ተቃውሞ፣ አሁን የህዝባዊ ተቃውሞ፣ በጥምር መንግስት ውስጥ ያለው የፖለቲካ ተቃውሞ እየበረታባቸው ሲመጣ ነው ነገሩን hold ለማድረግ የመረጡት እንጂ አሁን ዝም ብለህ ስታስበው አሜሪካ ወይም እነ ጆ ባይደን በእስራኤል የቀረበ የሰላም ስምምነት ሀሳብን አሁን መቀበል ያለበት ሐማስ ነው ለምን ይሉናል? ወይም እየዋሹን ነው ማለት ነው። እንደዛ ከሆነ ተረዳኝ አይደለ? እኔ ጉዳዩን በተመለከተ በተወሰነ መልኩ እንደው ዝም ብለህ ስታይ ይሄ ተደራዳሪ ኮሚቴው ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተመካክሮ መጀመሪያ ሀሳቡን propose ሲያደርግ I think በቀላሉ እነዚህ ቤንያሚን ኔታንያሁ ጥምር መንግስታቸው ውስጥ ያለውን ማሳመን የሚችሉ መስሏቸው ይመስለኛል። እና ያ ሳይሆን ቀረና ነገሮች ተለዋወጡ። የፖለቲካ ጫናው ግን still እየበረታባቸው ነው። አሁን የማን አቀረበው ማን at the end of the day ግን አሜሪካ which is የእስራኤል ዋነኛ catalyst ይህንን ሀሳብ ደግፈዋለች አይደለ? በነገር ላይ በዚህ በዛው እስራኤል በነ ቤን ጋንትዝም ጭምር ይደገፋል ይህ ሀሳብ። ሌሎች በጥምር መንግስት ውስጥ አሉ የሚባሉ
ያይር ላፒድ ራሳቸው እሳቸው ይታወቃሉ በዚህ ጉዳይ ላይ እና እሳቸውም እደግፋለሁ ብለዋል።
ያ የ ultra orthodox የተባሉ የሚጠሩ ፖለቲካ ፓርቲዎች አሉና እነዚህ ultra orthodox ማለት በጣም ከፍልስጤም ጉዳይ ይልቅ እስራኤል ውስጥ ያለው ነገር የሚያሳስባቸው አይነት የፖለቲካ ፓርቲዎች ናቸው። More ለአይሁድ እምነት የሚታገሉ፣ ለምሳሌ በሰንበት ቀን ነጻ ትራንስፖርት ይመቻችልን ምናምን አይነት ቅስቀሳን ነበር ሲያደርጉ የነበሩ በምርጫዎቹ ላይ። እና በጥምር መንግስት ውስጥ ያው ሰባት ናቸው ፖለቲካ ፓርቲዎቹ ያሉት እና ከነዚህ ሰባት ፖለቲካ ፓርቲዎች ውስጥ ይሄ ultra orthodox የሚባሉት በስም ብጠራቸው መልካም ነው ብዬ ስለማስብ ሻስና United Torah Judaism የሚባሉት እነዚህ የተሻለ ለጉዳዩ አዎንታዊ ምላሽ የሰጡ ናቸው። እንግዲህ በጥምር መንግስት ውስጥ ካሉት ሊኩድ ፓርቲ የራሱ የኔታንያሁ አለ። አሁን የነገርኩ እነዚህ ሁለቱ ፓርቲዎች ደግሞ መልካም ፈቃድ አላቸው። ከዛ የነ ቤን ጋንትዝም ደግሞ ይሄ National Unity እየተባለ የሚጠራው ፓርቲም ሌላ መልካም አይነት ስሜት ለጉዳዩ ያሳየ ነው። ስለዚህ አራት ሆኑ ማለት ነው። እንግዲህ የሚቀሩት ሶስት ፖለቲካ ፓርቲዎች አሉ። እነዚህ ሶስቱ የፖለቲካ ፓርቲዎች Religious Zionist እየተባሉ፣ በቃ ጽዮናውያን ሃይማኖት እየተባሉ የሚጠሩ የፖለቲካ አደረጃጀት ነው ያላቸው። በጣም ultra conservative ወይም ደግሞ እጅግ ወደ ጽንፍ የወጣ ወግ አጥባቂ የሆኑ ፓርቲዎች ናቸው። ጸረ አረብ የሆነ character ወይም ባህሪ ያላቸው ፖለቲካ ፓርቲዎች ናቸው። የአይሁድ እምነት፣ የአይሁድ የበላይነትን በዛ ቀጠና ላይ መከበር እንዳለበት የሚያምኑ ናቸው። አሁን እነዚህ የፖለቲካ ፓርቲዎች ሶስቱ የፖለቲካ ፓርቲዎች ሆኑና ቤንያሚን ኔታንያሁ ጥምር መንግስት ሲመሰርቱ ያስፈልጋቸው ከነበረ 64 ወንበር ውስጥ 14ቱን እነዚህ ሶስት የፖለቲካ ፓርቲዎች ናቸው የያዙት። እንግዲህ ልብ አድርግ፣ እነዚህ ሶስቱ ማለት አጥባቂ ናቸው የሚባሉት የፖለቲካ ፓርቲዎች ማለት ነው። አንደኛው የ Jewish Power እየተባለ የሚጠራ የፖለቲካ ፓርቲ ነው፣ እመጣበታለሁ። ስለዚህ የፖለቲካ ፓርቲ Religious Zionist የሚባል ሌላ አለ። ከዛ ኖአም እየተባለ የሚጠራ የፖለቲካ ፓርቲ አለ። እነዚህ ሶስቱ ፖለቲካ ፓርቲዎች በጣም አጥባቂ ናቸው የሚለውን ነገር እንያዝና Jewish Power እየተባለ ስለሚጠራው የፖለቲካ ፓርቲ ትንሽ ነገር ወደ ቤንያሚን ኔታንያሁ ጉዳይ ልመጣ ስለፈለኩ ነው። የዚህ የ Jewish Power ፓርቲ መሪ ኢትማር ቤን ጋቪር እየተባለ ይጠራል። ይሄ ሰውዬ
የ security ሚኒስትሩ ማለት ነው።
Exactly። ይሄ ሰውዬ በቀድሞ ሜር ካህን እየተባለ የሚጠራ የአንድ ፖለቲከኛ ነበርና ካች እየተባለ የሚጠራ ፓርቲ አለው። ይሄ ካች እየተባለ የሚጠራው ፓርቲ በ1988 ከእስራኤል ክኔሴት ውስጥ outlawed የተባረረ የፖለቲካ ፓርቲ ነው። በጣም አጥባቂ ዘረኛ በመሆኑ ሳቢያ ማለት ነው። ከዛ 1994 ላይ በሽብርተኝነት label ተደርጓል። ይሄ የካች እየተባለ የሚጠራው የ political party እንግዲህ ማለት ነው። አሁን ይሄ Jewish Power ን እየመሩ የሚገኙት የኢትማር ቤን ጋቭሪ የሚባሉት ሰውዬ የዚህ የካች ፓርቲ ቀድሞ በሽብርተኝነት label የተደረገው፣ በዘረኝነቱ ሳቢያ ብዙ ነገር የተባለው፣ ሽብርተኛ የተባለው ድርጅት follow የዛ ሰውዬ አስተምህሮት ተከታይ ናቸው ይባላል። እንግዲህ በቤንያሚን ኔታንያሁ መንግስት ውስጥ ያለ አንዱን ፓርቲ ነው እየነገርኩ ያለሁት። ስድስት ወንበር አለው በነገር ላይ። አሁን የዚህ ፖለቲካ ፓርቲ የሚመሩት ሰውዬ በዚህ ደረጃ አጥባቂ ናቸው ካልን በኋላ አሁን ቤንያሚን ኔታንያሁ ይህንን በአሜሪካ የቀረበውን የሰላም ስምምነት ሀሳብ የሚቀበሉ ከሆነ የጥምር መንግስቱን አፈርሳለሁ የሚል ስጋት የደቀኑት የመጀመሪያው ሰው እነዚህ ናቸው። ቀድሞም በዘረኝነት ሀሳብ የሚታወቁ፣ አሁን ምርጫ ሲቀሰቅሱ ምን እንደሚሉ ታውቃለህ? ምድራችንን ቃል በቃል ልጠቀመው፣ "It's time to be the landlords of our country" ወይም ደግሞ የምድራችን ገዢዎች ለመሆን ሰዓቱ አሁን ነው በሚል ነው የምርጫ ቅስቀሳቸው የሚታወቁት የነበረው። እንደዚህ አይነት በጣም ከፍተኛ የሆነ የአይሁድ የበላይነት ዘረኝነት ያለበትን አይነት የፖለቲካ እሳቤ ያላቸው ሰው በቤንያሚን ኔታንያሁ ውስጥ አሉ። እነዚህ ሰውዬ በምን መልኩ ነው እንግዲህ የተኩስ አቁም ስምምነቱን ሊቀበሉ የሚችሉት? That's why ከጥምር መንግስቱ ላይ ራሳችን እናገላለን የሚሉት። ሌላኛው በጣም ከፍተኛ ተቃዋሚ የሆነው ደግሞ የፋይናንስ ሚኒስትሩ ያሉበት የባዝሌል ስሞትሪች የሚባሉት የ Religious Zionist የሚባሉ የፖለቲካ ፓርቲ መሪ ናቸው። እኒህም ሰውዬ ቅድም እንዳልኩ እንደ Jewish Power እንደሚባሉ የፖለቲካ ፓርቲ አይነት አደረጃጀት ወይም እሳቤ ያላቸው፣ በጣም በዘረኝነት ሀሳባቸው የሚያቀነቅኑ ሰው ናቸው። እነዚህ ሰዎች በቤንያሚን ኔታንያሁ የጥምር መንግስት ውስጥ አሉ። እነዚህ ሰዎች ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህንን የሰላም ስምምነት የሚቀበሉ ከሆነ ያለ ጥርጥር ጥምር መንግስቱን እናፈርሳለን። እንግዲህ 14 ወንበር አላቸው በጥቅሉ እንዳልኩ፣ እሱን ይዘው ሲወጡ ሊፈጠር የሚችለውን ጫና ዝም ብለህ ታስበዋለህ። ስለዚህ ቤንያሚን ኔታንያሁ በምን አይነት ሁኔታ ውስጥ ናቸው ተብሎ ቢጠየቅ ፖለቲካ እንደ ግለሰብ እሺ ብለው ቢቀበሉ የሰላም ስምምነቱን ጥምር መንግስታቸውን የሚፈርስበትን አደጋ ያጣሉ። ስለዚህ በቃ የ hostage ኦቹን ጉዳይ፣ ምክንያቱም ቀድሞ ስንነሳ ሐማስን ማጥፋት የሚለውን ነገር በ quotation ያዝልኝ፣ ሐማስን ማጥፋት የሚለውን ይዘን ነው የተነሳ ነው። ስለዚህ ሐማስን ሙሉ በሙሉ ሳናጠፋ አንቀበልም ነው እያሉ ያሉት። አሁን የስደት የታጋቾቹስ ጉዳይ ከምን ይድረስ ስትላቸው እንዲህ ነው ብለው የሚመልሱልህ ነገር የለም። እና more ከስደተኞቹ ማለት ከታጋቾቹ ጉዳይ ይልቅ የስልጣናቸው ጉዳይ ያሳሰባቸው የሚመስሉት ኔታንያሁና የፖለቲካ መንግስታቸው ጥምር መንግስቱ የሰላም ስምምነቱን ላለመቀበል እንግዲህ እየተግደረደረ ነው ማለት ነው ያለው ቢኒ።
Yeah፣ ይሄ የእነዚህ ቤንግቪር፣ ኢታማር ቤንግቪር የሚባሉት የዚህ ፖለቲካ ፓርቲ መሪ ሰውዬ ከዚህ በፊትም ታስታውስ ከሆነ 2021 ላይ ይመስለኛል በነበረ ጦርነት መጀመሪያ ወደዚህ ወደ ተከለከለው ቦታ ወደ አላቅሳ መስጂድ ግቢ አካባቢ፣ እዛ ያው እነሱም sacred አካባቢ ነው የሚሉት፣ ወደዛ አካባቢ ገብተው የተቀሰቀሰውን ውጥረት እንደምታስታውሰው ነው እና በጣም አደገኛ የሆነ move የሚያደርጉ ሰው ናቸው። ከዚህ ባሻገርም ደግሞ ቤንግቪር ማለት አንተ እንዳነሳው በጣም ጠንካራ፣ እኛ ያው Judaism፣ Zionist ምናምን ብዙ ነገሮችም ስላሉ እዛ አካባቢ ከዚህ አንጻር ያለ የፖለቲካ ቅኝታቸውን ከ religious ም ከአይሁድ የበላይነትም አንጻር የሚያቀነቅኑ ሰው በመሆናቸው አደገኛ ነው። የ security እንግዲህ ሚኒስትር ናቸው፣ የደህንነት ሚኒስትር ናቸው፣ የሺን ቤት አካባቢ ያለው ማለት ነው። እሱን ስትመለከት ነገሮች ቀላል አይደሉም። ቤንግቪር ማለት የሐማስ ሙሉ በሙሉ መጥፋት አለበት ከሚሉ የእስራኤል ፖለቲከኞች ግንባር ቀደም ነው። ስለዚህ either ፕሬዚዳንት ባይደን or ፑቲን፣ ማንም ኃይል ቢመጣ የእሳቸው ዓላማ አንድና አንድ ነው። ሲጀመር የ Judaism power ን ከፍ ማድረግ፣ ያው እነሱም በዛ መንገድ ስለሚገልጿቸው ነው። የነ ኔታንያሁ ሊኩድ ፓርቲ ራሱ በዛ መንገድም ስለገልጽ
የፖለቲካ ፓርቲው ስያሜ Jewish Power
ስለሚገልጿቸው ነው። ብዙ ጊዜ እኛ ጋር ሲመጣ አለ አይደለም ብዙ ነገሮች ስላሉ ከዛ አንጻር ያው ስማቸው ነው ራሳቸው እንትን ያለውን ነገር ነው። እና ይሄ ሰውዬ በጣም በከባዱ ሄዝቦላ ጋርም በትክክል ጦርነት ውስጥ ገብተን ሊባኖስን አመድ ማድረግ አለብን ያሉ ጠንከር ያለ አቋም የሚያራምዱ ሰው ናቸው እና ያሉበትም position ስትመለከተው security ውስጥ ናቸው። በእርግጥ security ውን በምን ያህል ከዚህ ነገሮችን አክራሪ ሆኖ ከማስቀጠል ባሻገር ስለ security ምን ሰርተዋል? ያው የጥቅምት 7ቱ ነገር ስታነሳ ምንም አልሰሩም፣ ወይም ደግሞ deliberately ያደረጉት ነገር ሊኖር ይችላል። እሱ ሌላ ጥናትና ብዙ ማንበብ የሚፈልግ ነገር ነው። ዞሮ ዞሮ ግን እሳቸው ዋነኛ አላማቸው ሀማስ መጥፋት ነው። ሀማስ ሲጠፋ ምንድን ነው? እንደውም አንድ case አላቸው። ታጋቾችን ከማስመለጥ፣ ታጋቾችን ከማስወጣት ይልቅ በጦርነት process ውስጥ ታጋቾችን ማስለቀቅ፣ ካልሆነ ግን ታጋቾቹ እንደሆኑ ይሁኑት፣ ነገር ግን የሀማስ መጥፋት አንገብጋቢው ነገር ለኛ የሀማስ መጥፋት ነው ብለው ነው የሚያስቡት። ስለዚህ እኚህ ሰውዬ ምንድን ነው የሚሆነው? ሚኒስትር ናቸው። የታጋች ቤተሰቦች ያላቸው sentiment ምንድን ነው የሚሆነው? የታጋች ቤተሰቦች ሰዎች ይሞቱ፣ የታጋቾች ከመምጣት ይልቅ የሀማስ መጥፋት ለእስራኤል ትልቅ ጉዳዩዋ ነው። ስለዚህ ሀማስ እና ታጋቾች የሚያዩባቸውን ደረጃ ስትመለከተው በጣም አስፈሪ ነው። ጦርነቱ እንዳይቆምም የሚያደርጉት ነው። ባይደን ይህን ውሳኔ እንዳሳለፉ ጥምር መንግስቱን አፈርሰዋለሁ ብለው ፋይናንስ ሚኒስትሩ ቅድም እንዳልከውና ይሄ ሰውዬ ቤንግቪር እሳቸው ይሄን ነገር ሲያመጡ የዛ ሊኩድ ፓርቲም በለው የሽ አቲድ፣ በነገራችን ላይ የሽ አቲድ ፓርቲ እነ ያኢር ላፒድ የሚመሩት 24 መቀመጫ አላቸውና እነሱ የዚህን ተኩስ አቁም ስምምነት ከዚህም በፊትም ሲያነሱ ስለነበረ እንደግፈዋለን፣ ኔታንያሁ ይህም ቢያደርጉ እንደግፋለን፣ ድምፅ አንከለክላቸውም አይነት ነገር ያኢር ላፒድ ሲሉ ነበርና ተስፋም አለው ስጋትም አለው። ነገር ግን እነዚህ ሁለት ፓርቲዎች ራሳቸው ከወጡ እንኳን ጥምር መንግስቱ አይኖርም። ስለዚህ አንተ እንዳልከው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔያቸው አንድ ከስልጣናቸው መልቀቅ፣ ፈርሶ ሌላ ምርጫ እንዲደረግም ስለሚፈለግ ከስልጣናቸው መልቀቅ፣ ካልሆነ ደግሞ እነዚህን የሁለትና የሶስት ሰዎች ወይም የአራት ፓርቲዎችን ሀሳብ አስቀጥለው፣ በሌላ በኩል ደግሞ ጫና አለ። ተኩስ አቁም ይፈልጋሉ። እነ ቤኒ ጋንትስ እኮ ተኩስ አቁምን ይፈልጋሉ። የጋዛ ጉዳይ secured መሆን አለበት። የጋዛ ጉዳይ ደግሞ በፖለቲካ መፍትሄ ወይንም ደግሞ ጋዛ ያለው ጦርነት ከተጠናቀቀ በኋላ ስለሚኖረው አስተዳደር ልዩነት አላቸውና ኔታንያሁ እንደ ግለሰብ ስትመለከታቸው በጣም በከፍተኛ አጣብቂኝ ውስጥ እንዳሉ ነው የሚያሳየው። የስሞትሪች የሚባሉት የፋይናንስ ሚኒስትሩ ደግሞ የእሳቸው ቦታ አደገኛ የሚያደርገው ባለፈው አንተና እኔ ለማንሳት እንደሞከርነው ግብር ይሰበሰብ የለ፣ በፍልስጤም አስተዳደር ስም እስራኤል ትሰበስባለች። ያው ወጪና ገቢ በእሷ በኩል ስለሚሆን ያ 67% ገቢ ሊተላለፍ የሚችለው ከእስራኤል ወደ ፍልስጤም አስተዳደርና የጋዛ ሰዎች ጭምር የዌስት ባንክ ሰዎችም ደሞዝ የሚከፈለው በዚህ በኩል በተሰበሰበው ግብር ስለሆነ ያን ቀጥ አድርገው የማቆም ስልጣኑ አላቸው። ስለዚህ በጣም አደገኛ የፖለቲካ እንደምታ፣ የፋይናንስ፣ የኢኮኖሚ፣ የብዙ ነገሮች ችግርን ሊያመጣ የሚችል ሁኔታ ነው የተፈጠረባቸው። ዞሮ ዞሮ ግን ትልቁ ጉዳይ እኛ ብዙ ጊዜ እንደምንለው 120 ሺህ የሚጠጋ randomly የተቆጠረ ይሄ estimate የተደረገ ነው። 120 ሺህ ሰው በተላቪቭ እና በተለያዩ የእስራኤል አካባቢዎች ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን ጦርነት በተኩስ አቁም ነገሮችን መቋጨት አለባቸው፣ መፍትሄ ማምጣት አለባቸው የሚለውን ሀሳብ ይዘው የወጡ የእስራኤል ሰዎች አሉ። ተኩስ አቁም መደረግ አለበት የሚል ሀሳብ በጣም በግዙፉ ተቃውሞ ያ ነው። የስልጣናችሁ ለቀቁ አልለቀቁም መልቀቅ አለባቸው የመጣው ያው ከሙስናም ከተለያዩ ነገሮችም ከዚህ አምባገነንም ናቸው ብለው የሚያስቡ ሰዎችም አሉ። ከዛ ውጭ ግን የአሁኑ ጦርነት ዋጋ እያስከፈለ ነው። By the way ፍልስጤሞችም ይሄ አይገባቸውም የሚል ጥያቄ አለ። ቅድም አንተ ቶራ ስትል ቶራ ማለት like teaching አይነት ነገር ነው። አንድ ብዙ ጊዜ በ social media ላይ share የሚደረጉ አንድ የ Jewish እምነት ተከታይ አሉ እና ብዙ ናቸው። በእርግጥ እነሱ የሚሰጡት ሀሳብ አለ። በቶራ ስም፣ በ Judaism ስም፣ በ Zionism ስም፣ በተለያዩ ስሞች የእስራኤል ሕዝብ የማይገባውን ስም እየሰጣችሁ በፍልስጤም ላይ የምታደርጉትን ጥቃት ማቆም አለባችሁ የሚል ተቃውሞ እንዲህ አይነት ኃይሎች አሉና በጣም አስቸጋሪ ነው። ግን ብለህ ስትመለከተው ኔታንያሁ እንደ ግለሰብ ተኝተው አያድሩም። አንደኛ ትልቅ የቤት ስራ አለባቸው። እስራኤል እንግዲህ የእስራኤልን የቤት ስራ ማስፈጸም አለባቸው። የእስራኤል የቤት ስራ ሲባል ሀማስ ጋር የገቡበትን ጦርነት፣ ከዛ ውጭ ደግሞ በግለሰብም እስከ ቤታቸው ድረስ እየሄዱ ሰዎች ተቃውሞ ያነሳሉ። ጥያቄው ብዙ ነው። እዚህ ፓርቲያቸው ውስጥ መከፋፈል አለ። ክነሴት ውስጥ አደገኛ የሆነ ትችት by the way እንደ አንዳንድ ሀገራት ፓርላማ ብዙ በአፍሪካ ሀገራት እንደምንመለከተው ቁጭ ብለህ መሪ ነኝ ብለህ ሀሳብህን ሰጥተህ አንዳንድ የተጠኑ ጥያቄዎችን ተቀብለህ መልሰህ የምትሄድበት አይደለም። እዛው ያፋጥጡሃል። Informally ም በምንም በግልም እጅን ይዘው ውጭ ስትወጣ እንዲህን ለምን አደረጉ ምናምን ተብሎ ይጠየቃሉና በጣም ከባድ ቀውስ ውስጥ ነው ያሉት። So ዝም ብለህ ስትመለከተው ጫናቸው የህዝቡ ከምንም በላይ የከፋ ነው የሚሆንባቸው። ነገ ከነገ ወዲያ ምን ይከሰታል የምናየው ይሆናል። ህዝቡ ከፍተኛ ጫና ፈጥሯል። ብዙ አይነት ነው። ከተቋማት አንጻር እንኳን ስትመለከተው እነ ICJ ን ስትመለከት፣ እነ ICC ን ስትመለከት፣ የመንግስታቱ ድርጅት ዋና ጸሐፊ እነ ጉተሬዝ ወይም ደግሞ UN ን ስትመለከት ሶስቱም ትልልቅ ተቋማት፣ የዓለማችን ተቋማት ኔታንያሁ ላይ ጫና እየፈጠሩ ነው። ከተቋም አንጻር ስትመለከት የእስር ማስያዣ እስከ ማውጣት የተደረሰበት መንገድ ጉዳዩ አደገኛ ቢሆን ነው እንጂ የ Western አስተሳሰብ ያላት እስራኤል ጠቅላይ ሚኒስትር በዚህ ልክ ጫና ሊፈጠርባቸው ባልተገባ ነበረ። ባልተገባ ስል positively አይቸው ሳይሆን ካለው hegemony ፖለቲካውን ከመጫን አንጻር ትልቅ ድፍረት አይነት ነገር ተደርጎ ስለሚወሰድ ጉዳዩ ምን ያህል አሳሳቢ እንደሆነ ያመላክታል። ተቋማት ከባድ ጥያቄ ካነሱባቸው ምዕራባውያን West የምትላቸው ከዚህ በፊት የስፔንን ጉዳይ የአይርላንድንና የኖርዌይን አንስተናል። እነሱ እውቅና መስጠታቸውና በዓለም ላይ በጥቅሉ 146 ሀገራት እውቅና መስጠታቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግስታቸው የሚሄድበት መንገድ ልክ እንዳልሆነ ያመላክታል። ከዛም ባሻገር የአሜሪካ ፕሬዚዳንት እነዚህ ሶስት phase ያላቸው እቅዶችን ለተኩስ አቁም ጥያቄ ሲያቀርቡ ወይም እቅዳቸውን deliver ሲያደርጉ እስራኤል አልቀበልም ካለች ኔታን እንግዲህ ተማከሩም አልተማከሩም እስራኤል አሁን ባለችበት ሁኔታ የምትቀበለው አይመስልም። ማን ጋር ነው የሚያላትመው? Plus ማረጋገጫ የጸጥታው ምክር ቤት በእስራኤል ጉዳይ ላይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጸጥታውን ጉዳይ እንዲቀበሉ ወይንም ደግሞ ያቀረብነውን እቅድ፣ ፕሬዚዳንት ባይደን ያቀረቡትን እቅድ እንዲቀበሉ የጸጥታው ምክር ቤት ባለ 15ቱም በአምስቱም ግፊት እንዲያደርግ አሜሪካ ደግሞ ጠይቃለች። ስለዚህ በትክክልም ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንታ መንገድ ላይ ብቻም ሳይሆን እንደው ብዙ ክፍልፍል ያለ ነገር ገጥሟቸዋል የሚል እንትን አለኝ።
አሪፍ ነው በጣም። እንግዲህ ያው ሊቀበሉት ይችላሉ ላይቀበሉት ይችላሉ ብለህ ብትጠይቀኝ እኔም ከአንተ ሀሳብ ጋር መስማማ የሚቀበሉት አይመስለኝም። በጣም ከፍተኛ ተቃውሞ እያየን ነው አይደለ? አሁን ባለፉት ጊዜያት የምንመለከተው አልፎ አልፎ የሚመጣ ጠቅላይ ሚኒስትሩን ያው ቀድሞም የዚህ የ judiciary ወይም የፍርድ ቤት ስርዓቱን በተመለከተ Supreme Court ኡን ለመቀየር ወይም በክኔሴቱ የበለጠ ስልጣን እንዲወሰድበት ለማድረግ ጥረት ሲያደርጉ ስለነበሩ ተቃውሞዎች ነበሩ። እንደምታስታውሰው እስራኤል ውስጥ ያው ምርጫም እንግዲህ አብላጫ ድምፅ ማግኘት ሳይቻል ቀርቶ አይደለ 32 ድምፅ አግኝተው at the end of the day ጥምር መንግስት ለመመስረት የተገደዱት። በ3 ዓመት ውስጥ እኮ አምስት ጊዜ ነው እስራኤል ምርጫ ያደረገችው በ3 ዓመታት ውስጥ። እና ይሄ የእስራኤል ፖለቲካ ከቅርብ ጊዜያት ወዲህ ደግሞ የሆነ አብላጫ ድምፅ አግኝቶ በቃ ሀገሪቱን መምራት የሚችል አይነት የፖለቲካ ፓርቲ የማግኘቱ ጉዳይ አጠያያቂ ሆኖ መጥቷል። እና በእነዚህ አይነት ሁኔታዎች ውስጥ የመጣው ያኔም ተቃውሞዎች ነበሩ ከዚህ ከ judiciary system ኡን ከማስተካከል ሂደት ጋር በተገናኘና በዚህ መካከል ነው እንግዲህ የጋዛው እንግዲህ የሐማሱ ጥቃት October 7 ላይ የተፈጸመው። ከዛ በኋላ ምንድን ያደረጉት? እስራኤል war cabinet የሚባለውን ነገር አዋቀሩ አይደለ? ይሄ war cabinet የሚባለው ውስጥ ሶስት አባላት አሉት። ኔታንያሁ፣ የመከላከያ ሚኒስትሩ ዮአቭ ጋላንትና ከዛ ደግሞ ቤኒ ጋንትዝ አሉበት። እነዚህ ሶስት ሰዎች ጦርነቱን በተመለከተ የሚደረገውን ውሳኔ፣ ምክንያቱም ኔታንያሁ ብቻውን እንደፈለገ የሚወስነው ነገር አይደለም በጉዳዩ። ይሄ ጥምር መንግስት ቀድሞም 32 ወንበር ነው ያገኘው በክኔሴት ውስጥ፣ ብቻውን ለመወሰን ስልጣን የለውም። ስለዚህ ጦርነቱን በተመለከተም የ war cabinet ወይም የጦር ካቢኔ ተዋቅሮ ነው እንግዲህ ጦርነቱን እየመሩ የሚገኙት። ጦርነቱን እየመሩ ከሚገኙት ውስጥ እንግዲህ ቤኒ ጋንትዝ ይደግፉታል ይህንን የተኩስ አቁም ስምምነት። ዮአቭ ጋላንት የሚባሉት የ defense ሚኒስትሩ ግን ከፍተኛ ትችት ወይም ደግሞ ተቃውሞ አላቸው ለዚህ የሰላም ሀሳብ ወይም በአሜሪካ በኩል ቀረበ ለሚባለው የሰላም ሀሳብ እንግዲህ ከፍተኛ ትችት አላቸው። ቤንያሚን ኔታንያሁ አንድ ተቃውሞ አንድ ድጋፍ አላቸው። እሳቸው የሚወስኑት ውሳኔ ይጠበቃል። ሄዶ ሄዶ ግን ምንም ይወስኑ ምንም at the end of the day ይህንን ነገር የሚደግፉት ከሆነ፣ ይህንን የተኩስ አቁም ስምምነት የሚደግፉት ከሆነ ምናልባት ያው ቀጣይ በምርጫ ላይም ካለው እንግዲህ የሚደረግ ምርጫ ካለው ባሻገር በቶሎ እነዚህ ጥምር መንግስቱ ላይ ያሉ አካላት ራሳቸውን አግልለው ደግሞ ቀለል አድርገህ ቸውም ፖለቲካ ፓርቲዎች አይደሉም። ምክንያቱም 14 ወንበር ማለት ካለው 120 ወንበር ዝም ብለህ ስትመለከተው በቁጥር ትንሽ ሊሆን ቢችልም ግን እያደገ የመጣውን እንግዲህ በጣም ultra conservative፣ በጣም በጣም ጽንፍ የረገጡ አጥባቂ ወይም ደግሞ ወግ አጥባቂ የምንላቸው የፖለቲካ ፓርቲዎች ናቸው። እና እንግዲህ ቅስቀሳቸው ምናምን ቅድም ልናሳይ የሞከርን ነበርና በእስራኤል ማህበረሰብ ውስጥ እያደገ የመጣ የ ethno Jew ወይም ደግሞ የአይሁድ ብሔርተኝነት ስሜት በጣም ከጊዜ ወደ ጊዜ እየተጠናከረ፣ በተለይ 2021 አካባቢ ላይ በእስራኤልና የአይሁዶች አይሁድና አረቦች የሚኖሩባቸው ከተሞች ላይ ተፈጥረው ከነበረው የዚህ ግጭት በኋላ እዛው እስራኤል ውስጥ ማለት ነው በጣም ቁጥሩ ከፍ እንዳለ ይነገራል። እና ይሄኛው factor ቀላል አይደለም። እነዚህ የፖለቲካ ፓርቲዎች የሚይዙት ወይም ደግሞ በተለይ young አዲሱን ትውልድ፣ ወጣቱን ትውልድ በመያዝ ረገድ በጣም ከፍተኛ የሆነ አቅም አላቸው። እንደዛም ሆኖ እየመጣ ያለው ተቃውሞ ለቤንያሚን ኔታንያሁ አስተዳደር ምንድን ነው ሊፈጥርባቸው የሚችለው ነገር የሚለው ነገር I think መሰረታዊ ይመስለኛል። ቤንያሚን ኔታንያሁ ይህንን ተቃውሞ እንግዲህ ዓለም አቀፉ ማህበረሰብ ይሄ ሁሉን ጫና እያመጣ ነው፣ እዛው በሀገራቸው ይሄ ሁሉ ነገር እየተፈጠረ ነው። በዛ ፖለቲካ ፓርቲዎች ውስጥ የቀረበውን ሀሳብ የሚደግፉት በርከት ብለው ይስተዋላሉ። እንግዲህ ቅድም ከዘረዘርናቸው በጣም ultra conservative ከሆኑት ፓርቲዎች የ Religious Zionist Alliance ከሚባለው ጥምረት ውጪ ሌሎቹ የተሻለ መልካም ነገር ያሳያሉና ቤንያሚን ኔታንያሁ ምናልባት እሳቸውም ሆነ በታሪክ ስማቸው ሲነሳ እንግዲህ ሐማስን ለማጥፋት የሚል አይነት መርህ ይዘው ነው ጦርነቱን ሲጀምሩ። ሐማስን ሙሉ በሙሉ እስራኤል ላይ ተመሳሳይ አይነት ጥቃት መሰንዘር በማይችልበት አይነት ሁኔታ ላይ ማድረስ አለብን የሚል አይነት አቋም ወይም ደግሞ ግብ አላቸው እንደምታውቀው ሙሉ በሙሉ። ከዛ በኋላ ደግሞ በዚህ በሰላም ስምምነቱ ላይ እንግዲህ ምን አይነት ሀሳብ አለ? ከጦርነቱ ካለቀ፣ በተኩስ አቁም ከተቋጨ በኋላ በሚኖረው ጊዜ ላይ ሐማስ ህልውና ኖሮት ጋዛን እያስተዳደረ የመቀጠሉ ነገርም ያረጋገጠ ይመስላል። እንግዲህ ያለውን የተኩስ አቁም ስምምነት እንግዲህ phase ኦቹን ካያቸው ከጦርነቱ በኋላ በሚኖረው ጊዜ የሐማስ ህልውና የተጠበቀ ነው በግልጽ እንደሚታየውና ይሄ ሀሳብ በጣም የሚያስጨንቃቸው ሌላኛው ነጥብ ነው። ለምን ሐማስ ምክንያቱም ቀደም ብለን እንደምታውቀው ይዘውት የነበረው ሀሳብ እኮ በፈቃደኝነትም ቢሆን እዛ ያሉ የጋዛ ሰዎችን አንደኛ ሙሉ በሙሉ ወደ ሰናይ በረሃ ማስገባት የሚል ሀሳብ ነበራቸው አይደለ? እንግዲህ እነዚህ በጣም አጥባቂ የፖለቲካ ፓርቲዎቹ። ሌላኛው ነገር ሐማስን ከመንግስታዊ አስተዳደር ውስጥ ማጥፋት፣ ይሄ እነ ቤንያሚን ኔታንያሁም በተደጋጋሚ ሲናገሩት የነበረው ነገር ነው። እና ይህን ሀሳብ ስትመለከት አሁን የቀረበውን የሰላም የተኩስ አቁም ስምምነት ያለመቀበላቸው ጉዳይ በጣም ውሃ ያነሳል። ይሄ ምን ያሳይሃል? በእርግጥም አሁን ብዙ ጊዜ እንደ pretext ወይም ደግሞ እንደ cause እየተቆጠረ እየተገለጸ የሚገኘው ነገር ምንድን ነው? የታገቱብንን ዜጎቻችንን እናስመልሳለን የሚለው ነገር ነው። አሁን የታገቱ ዜጎቻቸውን ማስመለስ የሚችሉበትን ተጨባጭ የሆነ የስምምነት ሀሳብ አገኙ። Still ግን ሊቀበሉት የማይችሉበት አይነት ሁኔታ ተፈጠረ። ወይም ደግሞ እንደማይቀበሉት ኔታንያሁም ገልጸዋል። እነ ዮአቭ ጋላንትም እኮ ተናግረዋል። ማሻሻል ሊደረግበት ይገባል ማለት የሚሉ ሀሳቦችን አንስተዋል ኔታንያሁና ምንድን ነው በቃ አላማው በእርግጥ ምንድን ነው የሚለውን ነገር በተመለከተ ጥያቄ እንድታነሳ ያደርግሃል። ማለት የታጋቾችን ማስለቀቅ የሚለው ነገር የእስራኤል ፖለቲከኞች ቅድሚያ ሰጥተው እየተመለከቱት ያለ ነገር አለመሆኑን፣ ጉዳዩ ከሐማስ ጋር ይሄ regime change የምትለው አይነት ሀሳብ መሆኑን፣ ምክንያቱም እንግዲህ ጋዛ ውስጥ ማለት ሐማስ እኮ በ2006 በምርጫ የተመረጠ አይነት የፖለቲካ ፓርቲ ነው። ዝም ብሎ ድንገት መጥቶ ተሰባስቦ በቃ ሐማስ ይምራን ያሉት የፖለቲካ ፓርቲ አይደለም። ሐማስ ከ2006 በኋላ በነበረው ጊዜ ምንም እንኳ እስራኤሎቹ ወይም የምዕራቡ ዓለም መገናኛ ብዙኃን በሽብርተኝነቱ እየፈረጀ፣ በነገር ላይ ሐማስን ካነሳው ሐማስ የሚባለው ቡድን እንደ ቡድን 1988 ላይ ነው እንግዲህ አይደለ የእስራኤልን ለማጥፋት የሚል አይነት ሀሳብ አነሳ፣ obviously አንስቷል። እስራኤልን ማጥፋት አለ፣ destruction of Israel የሚለውን ሀሳብ በግልጽ አንስቷል። ያንን ሀሳብ ከማንሳቱ ከወራት ወይም ከ2 ወራት ቀደም ብሎ June 1 1988 ላይ የሰላም ሀሳብ አቅርቦ ነበረ ሐማስ የሚባለው ቡድን። ያ የሰላም ሀሳብ ምንድን ነው? የእስራኤላውያን ማለት የፍልስጤማውያን መብት እንዲከበር፣ ራሳቸውን በራሳቸው self determination ወይም መብታቸውን ተከብሮ የራሳቸውን እጣ በራሳቸው እንዲወስኑ፣ ከዛ ከዚህ ከ1988 ካቀረበው የሰላም ሀሳብ በኋላ 2006 ላይ አቅርቦ ነበረ፣ 2012 ላይ አቅርቦ ነበረ፣ 2017 ላይ አቅርቦ ነበረ። በእነዚህ ያቀረባቸው የሰላም ስምምነቶች ላይ አንዱ የሚለው መሰረታዊ ነጥብ በቃ ቀደም ብሎ ይዞት የነበረውን 1988 ላይ ያነሳውን ይሄ እስራኤል ሙሉ በሙሉ ማጥፋት የሚለውን ጉዳይ ተወውና ከ1967 በፊት ወደ ነበረው ድንበር ተመልሰን በቃ ሁለት ሀገር ሆነን እንቀጥል ወደሚለው አይነት ሀሳብ ውስጥ በተለይ 2017 ላይ ያቀረበው ምክር ሀሳብ ወይም የሰላም ሀሳብ የሚታወስ ነውና ይሄ የቡድኑ በሚሳልበት ደረጃ ይሄ አውቃለሁኝ October 7 ላይ የፈጸመው ነገር በጣም ከባድ የሆነ ተግባር፣ ሊደገፍ የማይገባው ተግባር እንደሆነ ይገባኛል። ያ ማለት ግን ቡድኑ እንዳጠቃላይ ስታስበው የሆነ ሁሌ በቃ አሸባሪ ነው ብቻ የምትለው፣ ሁሌ የጋዛን የሚያስተዳድር ከሆነ በቃ ሁሌ ችግር ይፈጠራል የምትለው አይደለም። Already የሰላም ሀሳብ አቅርቦ የነበረባቸው ታሪካዊ ክስተቶች ስለነበሩ ማለት ነው። ይህንን ማንም ሰው መለስ ብሎ ቢያነብ፣ እንግዲህ አሁን የጎግል ዘመን አይደለ፣ ሊያገኘው የሚችለው አይነት fact ወይም መረጃ ስለሆነ ብዙ ማጠያየቂያ አይሆንም። ይሄ ቡድን እንደዚህ አይነት ሀሳቦችን አቅርቦ ከነበረ እንግዲህ ከእስራኤል ጋር peacefully coexist ወይም ደግሞ ሰላማዊ በሆነ መንገድ አብሮ ለመቀጠል የሚቻልበትን ሀሳብ አቅርቦ ከነበረ አሁንም ቢሆን ከዚህ ቡድን ጋር እኔ አሁን የሐማስ ጉዳይ ወይም ደግሞ የጋዛን ማን ያስተዳድር አያስተዳድር የሚለው ጉዳይ መወሰን ያለበት በቴልአቪቭ ክኔሴት ወይም ደግሞ በዋሽንግተን ነጩ ቤተ መንግስት ሳይሆን በራሳቸው የፍልስጤም ሰዎች ውሳኔ ነው። 2006 ላይ መርጠውታል ሐማስን አይደለ? አሁንም በሚኖር በቀጣይ ምርጫ ላይ ከመረጡት ምንም ማድረግ አይቻልም። ስለዚህ ያ ነገር መወሰንም እጣ ፈንታው መወሰን ያለበት በራሳቸው በፍልስጤም ሰዎች ነው እንጂ በእስራኤል ሰዎች አይደለም። አሁን ግን እያደረጉ ያሉት እና እንግዲህ ከታጋቾቹም በላይ በእርግጥ ሐማስ ያሳስባቸዋል የሚለውን ሀሳብ አንስቻለሁ። ወደ ሐማስ የሄድኩት እያደረጉ ያለው ነጥብ ምንድን ነው? ሐማስ የሚባለው የፖለቲካ አደረጃጀት ወይም ቡድን ቀደም ብለው እንግዲህ በመገናኛ ብዙሃኖቹ ላይ narrate ሲያደርጉ እንደነበረው በዛው መልኩ አሁንም ስለውት ከ2000 ማለት ከጦርነቱ በኋላ በሚኖረው ጊዜ ላይ እንዲቀጥል አይፈልጉም። That's በጣም ትልቁ ችግር የተፈጠረውና ያንን ማድረግ ይችላሉ ወይ? ከጦርነቱ በኋላ ስለሚኖረው ጊዜ የሚነጋገሩት አሁን ነው ወይ? የመሳሰሉት ጥያቄዎችን ስታነሳ አይደለም አይደል? ጦርነቱን መጀመሪያ ጨርሰህ ነው ከዛ ከጦርነቱ በኋላ ምን ይቀጥል በሚለው ላይ መነጋገር የምትችለው። እነሱ ከጦርነቱ በኋላ ማን even እኮ PLO ን እኮ አይደግፉም እኮ አይደል? የፋታውን ይሄ ዌስት ባንክ ውስጥ መቀመጫውን ያደረገውን አስተዳደር እኮ even እሱን ራሱ ይሄ እንግዲህ በኦስሎ Accord 1995 አካባቢ ላይ በነበረው የኦስሎ Accord፣ የኦስሎ ስምምነት ላይ እውቅና ሰጥተው partial የሆነ sovereignty ወይም ደግሞ በከፊል ሉዓላዊነት ሰጥተው ያስቀመጡትን መንግስት እንኳን፣ የዌስት ባንኩን የ PLO መንግስት እንኳን እሱን እንኳን እየተቃወሙ ነው አሁን የእስራኤል ፖለቲከኞች። እና ይህንን ስታይ practically በዛ አካባቢ ላይ እንዲያውም ኔታንያሁ ምን አሉ ይባላል መሰለ፣ የ recognition ኑ ጉዳይ እነዚህ ሶስቱ ስፔን እና አየርላንድ ምናምን እውቅና ሲሰጡ አዎ ጉዳዩ የሀገርነት ጉዳይ ነው፣ ነገር ግን የአይሁድ ሀገርነት ጉዳይ ነው እንጂ የሌላ ሀገርነት ጉዳይ አይደለም የሚል አይነት ሀሳብን አንስቷል። ይሄ የኔ ብቻ የሌላው ጉዳይ አይመለከተኝም፣ ግን የኔ ብቻ የሚል አይነት የፖለቲካ ሀሳቤ በእስራኤል ፖለቲካ ውስጥ አሁን በግልጽ እያየ መሆናችን ተቃውሞውን ቢመጣ እንግዲህ ከህዝባቸው በርካታ እንግዲህ በመቶ ሺዎች የሚቆጠሩ ተቃውሞዎች እየመጡ ነው። ዓለም አቀፋዊ ጫናውን ቢመጣ እነዚህ ሰዎች I think በቃ ማድረግ አለብን ብለው የሚያስቡትን ነገር ካላደረጉ ወደ ጦርነቱ መቋጫ ወይም ደግሞ መጨረሻ ልንሄድ የምንችልበት ጊዜ ሩቅ እየመሰለኝ መጥቷል። አሁን ዝም ብዬ ሳስብ።
ስምምነቶቹ ወይም ደግሞ እነዚህ በስምምነት ነገሮች ይፈታሉ አይፈቱም የሚለው ራሱ የማይሆኑ ነገሮችን ነው። ከዚህ አሁን ቅድም ካነሳናቸውም ከዚህ ከሀገር ውስጡም ፖለቲካ አንጻር ስትመለከተው ኔታንያሁ በዚህ ስምምነት ልክ ወይም ደግሞ አሜሪካ ባቀረበችላቸው ስምምነት ልክ የመሄድ ፍላጎት ሊኖራቸው ቢችልም because የዋሽንግተን ፖለቲካ ያን ያህል ቴልአቪቭን ይጎዳል ተብሎም ስለማይታሰብ ራሳቸው እንደ ግለሰብ እንደ ሊኩድ ፓርቲ የሚሄዱበትን አጋጣሚ ሊፈጥርላቸው ይችላል። ግን በዋናነት አሁን ያለው ነገር ውስጥ ላይ ያለው ከመተራመሱም ባሻገር የሐማስ ጉዳይም ጥያቄ የሚነሳበት ነው። ምናልባት ከዚህ በኋላ ሐማስ በምን አይነት መንገድ ይቀጥላል ስለሚለው ነገር ይሄኛው አሁን ፕሬዚዳንት ባይደን ያቀረቡት ሶስት phase ያላቸው እቅዶች ያስቀመጠው ነገር የለም። ስለዚህ አሁን መጨረሻ ላይ እንኳን ሶስተኛ ብለው ያስቀመጡት phase reconstruction of Gaza የሚለው ጋዛንና እነዚህ አስክሬን ልውውጥ አይነት ነገር ስምምነት፣ ይሄ የመጨረሻ ተብሎ የተቀመጠው ስምምነትን ስትመለከት ከዛም በኋላ reconstruction process ላይ ማን የትኛው ኃይል ነው ተሰልፎ ጋዛን ድጋሚ ሊገነባ የሚችለው ስለሚለው ነገር በትክክል ያስቀመጠው ነገር የለምና ምናልባት ለዚህም ይሆናል ሀማስ አንዳንድ ባለስልጣናት የሀማስን ስትመለከት ጥሩ ነው እንቀበለዋለን አሉ ይባላል። ከዛ ደግሞ ሌሎቹ ደግሞ ይሄ እንኳን አንቀበለውም አሉ ይባላል። እንደዚህ አይነት የአሉ አሉ ቀልድ ነገሮች የበዙበት ምክንያት
Officially ሀማስም አው positively አየው ነው እንጂ የተባለው በይፋ ስምምነቱን ተቀበልኩት አላለም። ለዛ ደግሞ እስራኤል የምትሰጠው ምላሽ እየጠበቀ ነው።
አዎ፣ ምን ሁለት ነገሮች አሉ። ሁለቱም አሁን በ at same time ሀማስም የእስራኤል ኃይሎችም ነገሩ ያው positively እንመለከተዋለን ብለዋል። ግን በተናጠል አንዳንድ እንትኖችን ስትመለከት የተለያዩ መረጃዎች ይወጡ ነበረ። ለምሳሌ የሀማስ ቃል አቀባይ አንድ ሀሳብ ሰጥተው ነበርና ይሄ ነገር ትክክል አይደለም የሚል ሀሳብ ደግሞ ከካታር በኩል ወጣ። በእርግጥ ምንጩ በትክክል ከሀማስ ቃል አቀባይ ከሀማስ ሰዎች አገኙት አይልም። ሀሳቡ ይወጣል፣ rumor ሊሆን ይችላል። ከዛ ድጋሜ ይሄ ልክ አይደለም ይባላል። በእስራኤል በኩልም እኮ እስራኤል ተቀበለችው፣ ባይደን ራሱ accept አድርጋለች የሚል ሀሳብ ሰጡ። ከዛም በኋላ ደግሞ የእስራኤል ኃይሎች አይ እንደዚህ አይነት ነገር የተባለው ነገር የሚናፈሰው ነገር ስህተት ነው አሉ። ባይደን ተመለሱና ለዚህ ተኩስ አቁም ችግር እየፈጠረ ያለው ሀማስ ነው አሉ። ከዛ ደግሞ ሀሳባቸውን ቀይረው እስራኤል ይሄን የተኩስ አቁም ስምምነት እንድትቀበል የጸጥታው ምክር ቤት ጫና እንዲያደርግባት ግፊት ይደረግ የሚል ሀሳብ አቀረቡ። ለዚህ ነው ጥርት ያለ ነገር የሌለው። Phase ኦቹን ግን ዝም ብለህ ስትመለከታቸው ትንሽ ፋታ ሊሰጡ የሚችሉ፣ በ phase ኡ መካከልም የሐማስ ስም አለመጠቀሱ ለተኩስ አቁም ብቻ፣ ከዛም በኋላ በተኩስ አቁም process ኡ በሶስቱ step ኦች ከሄደ በኋላ፣ በሶስቱ phase ኦች ከሄደ በኋላ አራተኛው ላይ ስለ ጋዛ እጣ ፈንታ ድጋሜ መገንባት የሚል ሀሳብ ነው እንጂ ያለው በመገንባት ሂደት ውስጥ የሐማስ ሚና ምንድን ነው? የፍልስጤም አስተዳደር ወይንም ደግሞ የዌስት ባንኩ ምንድን ነው? እስራኤል ምን አይነት ሚና ሊኖራት ይችላል? የትኛው ኃይል ነው እዛ አካባቢ የሚንቀሳቀሰውን የሚለውን ነገር detail መረጃ አልወጣም እና ለዚህም ነው ነገሮች አሁንም ግልጽ የማይሆኑ ነገሮች አለው።
ግን ስታስበው የስምምነቱ ላይ የሐማስ ስም አሁን ለምሳሌ construction reconstruction ኑ ላይ or የመሳሰሉት ነገሮች ላይ common understanding አለ አይደለ? Character ኦቹ ወይም ደግሞ catalyst ኦቹ ይታወቃሉ። በዚህ እንትን ላይ ለምሳሌ ጋዛን ጠቅልላ የእስራኤል ወታደሮች ጋዛን ጠቅልለው እንደሚወጡ በግልጽ ተቀምጧል በስምምነቱ ላይ። ከዛ በኋላ ጋዛን ሐማስ ያስተዳድራት የሚል ነገር I think ስምምነቱ ላይ እንዲኖር expect አይደረግም። ይሄኛው ባለፈው even ከቀናት ከሳምንታት በፊት ሐማስ ራሱ ተቀብሎት በነበረው በእነ አልጀዚራ በተነገረው ሀሳብ ላይ ጋዛን ማን ያስተዳድራት፣ አሁን the question ጋዛን ማን ያስተዳድር። ለዚህ እኮ ነው የእስራኤሎቹ narrative ልክ የማይሆነው። ጋዛን ማን ያስተዳድራት የሚለው ጥያቄ በኋላ ነው መጠየቅ ያለበት፣ ጦርነቱ ከቆመ በኋላ ነው እንጂ ጦርነቱን ለማቆም እንደ pretext ወይም እንደ መነሻ ጋዛን ማን ያስተዳድር የሚለው ነገር መቅረብም የለበትም። That's why ስምምነቱ ባለፈው ሐማስ የተቀበለው ላይም ከዛ እያስተዳደራት የመጣው አካል ሐማስ እንደሆነ ይታወቃል ጋዛን። ስለዚህ ጋዛ የምትባለው አካባቢ ላይ የእስራኤል ወታደሮች ሲወጡ obviously common understanding ነው ብዬ ነው።
Yeah, little bit ያንተ ሀሳብ አለኝ፣ ግን ምን መሰለ ጥያቄው ነዚህ ብዙ ሂደቶችን ስትመለከታቸው አሁን ባለው ሁኔታ እነዚህ ሶስት phase ኦች አሉ አይደለ? በመጀመሪያው phase እንግዲህ ሴቶች፣ የታመሙ ሰዎች፣ የተጎዱ ሰዎች፣ ወታደርም ቢሆን ይለቀቁ ይላል። ከዛ at same time ደግሞ የእስራኤል ጦር ሰው በበዛባቸው አካባቢዎች ላይ ራቅ ብሎ እንዲሰፍር ወይም ደግሞ እንዲወጣ ይልና የመጨረሻው phase ላይ ስትሄድ እንኳን ይሄ የ construction ኑ ነገር ወይም ደግሞ ድጋሚ ጋዛን መገንባት የሚለው ነገር ይመጣል። በዚህ process ውስጥ እንግዲህ ሶስት ኃይሎች አሉ አይደለ? የእስራኤል ኃይሎች አሉ፣ ያው እነ ዋሽንግተን አሉ፣ ከዛ ሀማስ አለ። ከዛም በኋላ ሚናው ማን ይወጣል አይወጣም የሚለው አንተ በተረዳው መንገድ እረዳዋለሁ። ግን አንድ ከባድ ስጋት ምን መሰለ፣ በዚህ ሂደት ውስጥ አሁን ለምሳሌ የመጀመሪያዋ phase 6 ሳምንት አላት አይደለ? በ6 ሳምንታት ውስጥ ጦርነት አይቆምም። የማይቆመው እንግዲህ ያው ህዝብ በበዛበት አካባቢ አይኖርም። Obviously እሱ ስምምነት የሚተገበር ከሆነ። ከዛ ባሻገር ግን ራቅ ብሎ ይቀመጣሉ። የእስራኤል ጦር ምንድን ነው የሚያደርገው ራቅ ብሎ ሲቀመጥ የሚለውን ነገር እንግዲህ የማደን ስራ ነገሮችን assess የማሰስ ነገሮች የሚኖሩበትን አጋጣሚ ይፈጥርለታል። Then በዚህ በ6 ሳምንት process ውስጥ ከነዚህ ስምምነቶች ግልጽ ከሆኑ ጉዳዮች ውጭ ነገሮች እየታዩ የ6 ሳምንቱም የሚራዘምበት አጋጣሚ ይኖራል ይላል።
And የነኔታንያሁ መንግስትና የዋሽንግተን አስተዳደር ደግሞ ዝም ብለህ ስትመለከታቸው ምን አይነት የታሪክና የፖለቲካ ጋብቻ አላቸው? እንግዲህ እስራኤልን እንደ ሀገር እውቅና በመስጠት 11ኛው ደቂቃ ላይ ፕሬዚዳንቷ recognition የሰጠች ሀገር ዋሽንግተን የመካከለኛው ምስራቅን ፖለቲካ ጉዳይ ለማስፈጸም ዋና ጽህፈት ቤቴ ብላ የምገምታት እስራኤል በዚህ ልክ ሂደቶችን ጨርሳ ሶስተኛው phase ላይ construction ኑ ላይ ሀማስ፣ በተለይም ሀማስ የሚባለው ኃይል ድጋሜ ይምጣ የሚል የፖለቲካ ግንዛቤ ይሄ እንደማይኖራት እኔ እገምታለሁ። Because የእስራኤል ጦርም የእስራኤል ኃይሎችም ኔታንያሁ ፖለቲካዊ አስተሳሰባቸው አንደኛው ከመከፋፈሉም ውጪ የሀማስ ጉዳይ ነው አይደለ? ሀማስ ድጋሚ የሚመጣበት ከሆነ፣ ከዛም ውጭ እኮ አንድ የደህንነት ሰው ናቸው፣ ጸጥታ ውስጥ የሚሰሩ ሰው ናቸው። ስማቸውን ጠፍቶብኝ ነው። ለሚቀጥሉት እስከ ታህሳስ ወር ድረስ 7-8 ወር ጦርነቱ ይቀጥላል። ከዚሁ ከኔታንያሁ መንግስት ውስጥ ሀሳብ መጥቷል እና since ሀማስ capable እስከሆነ ድረስ ጦርነቱ የማይቆምበት አጋጣሚ አለ የሚሉ ሀሳቦች ከ office ም ከኔታንያሁ office ም ይወጣል እና ነገሮች calculation ለዚህም ይመስለኛል ሀማስ አሁን እኮ ሀማስ ባለበት ሁኔታ የመጨረሻዋ መስመር ላይ እስከ ፊላደልፊ በገቡበት ሁኔታ ራፋ ላይ ጦርነቱ እንግዲህ ሙሉ ጋዛ ጦርነት ቀጠና ሆኗል አይደለ? ራፋ ነበረ እስካሁን ይገባሉ አይገባም የሚባልበት አጋጣሚ የነበረውና እዛ ላይ ባለበት ሁኔታ ጦርነቱ መላ ጋዛን ባካለለበት ሁኔታ ተኩስ አቁም ሲቀርብለት ሀማስ እሺ የማይልበት አጋጣሚ አይኖርም ነበረ። ይሄ ቶሎ እንደውም execute እንዲደረግ ፍላጎት ይኖረው ነበረ። ነገር ግን እንዲህ አይነት ጥያቄ ሀማስም እንደ ቡድን፣ ሀማስም ጋዛን ሲመራ እንደቆየ ኃይል ይሄ ጥያቄ ባይኖርበት ኖሮ ተኩስ አቁሙ አሁን ተጠቃሚ የሚያደርገው የኔታንያሁ ግፊት እኮ pressure እኮ ያለባቸው እኮ ፖለቲካዊና ከህዝብ አይነት ነገር ነው። ሀማስ ግን የመሞት መሪዎችን የማጣትና ያለማጣት ጉዳይ ነው። ይህን ስትመለከተው እንደዚህ አይነት offer ኦች በሚመጡበት ጊዜ accept የማድረግ ነገር ይኖር ነበረ። ስለዚህ ጥያቄዎች አሉ። አንደኛ እነዚህ phase ኦች በሚፈለገው መንገድ የሚለጠጥበት አይነት ነገር አለ። አንድ መጨረሻ ነገር ልበልና ትመጣለህ። ይሄ ስምምነት አሁን አሜሪካ ምን ሲባል ነው ወደ ጸጥታው ምክር ቤት UNSC ይሄ ጉዳይ ሄዶ በእስራኤል ላይ pressure፣ ይሄ ታሪካዊ የፖለቲካ እንዲህ ብለን ነበር ለመፍጠር ካልሆነ በስተቀር ከዚህ በፊት ስንት ጊዜ ተሰባስበው በ General Assembly ው በ15ቱ የ Security ምክር ቤት በአምስቱ no ያለች ሀገር አሁን የጸጥታው ምክር ቤት እንግዲህ እሷ እዛ ላይ ምን እንደሚወሰን ታውቀዋለህ። ሩሲያና ቻይና የፈለገ የፍልስጤም ጉዳይ ሊያሳስባቸው ቢችል የአሜሪካ ሀሳብ ብቻ በመሆኑ የማይቀበሉበት አጋጣሚ ይኖራል። የተለመዱ ሀገራት አሉ አሜሪካን ተከትለው እጃቸውን የሚያወጡ፣ እነ ግብጽ፣ እነ ካታር፣ እነ ሳውዲ፣ UAE ን የመሳሰሉ ሀገራት እኮ ስምምነቱን እንቀበለዋለን ደግፈነዋል ካሉ በኋላ ነገር ግን የእስራኤል ጦር በመጀመሪያው ስምምነት ከጋዛ ሙሉ በሙሉ መውጣት አለበት የሚል ጥያቄ አንስተዋል። ይሄ ነገር ነው ጥያቄ የሚያስነሳብኝ።
ምን እኔ የሚገባኝ ምኑ መሰለህ፣ አሁን ከዚህ ከጋዛ ውስጥ የእስራኤል ጦር permanently የመውጣቱ ጉዳይ በስምምነቱ ላይ ተቀምጧል። ይወጣሉ ከጋዛ። አሁን ከዚህ ቀደም ጋዛ ተቀብሎት ማለት ሐማስ ተቀብሎት የነበረው ስምምነትና አሁን በአሜሪካ በኩል የቀረበው ስምምነት ተመሳሳይነት እኮ አለው። Last week ም ስናወራ ነበር። ተመሳሳይነቱ አንደኛው ምክንያት ከዚህ ቀደም ሐማስ ሲከራከርባቸው የነበሩ ወይም ደግሞ ቅድመ ሁኔታ ሲያደርጋቸው የነበሩ አንደኛ ዘለቄታዊ የተኩስ አቁም ይደረግ የሚለው ሀሳብ፣ ሁለተኛ እስራኤል ከጋዛና ከመላው እንግዲህ ከያዘቻቸው አካባቢዎች ላይ ይሄ ጦርነቱ ካለበት አካባቢ ላይ ትውጣ የሚለው ነገር በቋሚነት ማለት እነዚህን ሀሳቦች ያስቀምጥ ነበረ። አሁን ቅድም የዘረዘርኩልህ ወደ 1967 ድንበር እንመለስ፣ የፍልስጤማውያን ራስን በራስ የማስተዳደር መብት ይከበር፣ መብታቸው ይከበር ምናምን የሚሉት ነጥቦች ሌላ ጦርነቱ ወደ እንደው አሁን የሚደረገው ስምምነት ጦርነቱን ለአንዴና ለመጨረሻ ጊዜ ያቆማሉ ሲባል አያቆመውም እንድትል የሚያደርግህ ሌሎች ቅድመ ሁኔታዎች በሐማስም በእስራኤል ዘንድ አሉ። ይሄ አሁን እያወራንበት ያለው ስምምነት የአሁኗን ጦርነት ብቻ ስለማቆም ነው። የአሁኗን ጦርነት ለማቆም ሐማስ ያስቀመጣቸው ቅድመ ሁኔታዎች ለዚህ እኮ ነው አሁን የእስራኤል ፖለቲከኞች በከፍተኛ ደረጃ እየተቃወሙት ያሉት። እንዴ ከዚህ ቀደም ከነበረው ስምምነት ወይም ሐማስ ተቀብሎት ከነበረው ስምምነት ምንድን ነው ልዩነቱ የሚል አይነት ጥያቄን በማንሳት ነው። So አሁን የመልሶ መገንባት ሂደት ላይም ቢሆን ለምሳሌ እስራኤል ትገነባለች ወይም አሜሪካ ትገነባለች ብሎ እንዳልጠቀሰው ሁሉ በስምምነቱ ላይ ጋዛ መልሳ እንድትገነባ ነው ሀሳብ የቀረበው በዛ ጊዜ። በመጀመሪያው phase ለምሳሌ ዘለቄታዊ የተኩስ አቁም ለማድረግ ውይይት ይደረጋል ነው የሚለው አይደለ? በ45 ቀን ወይም በ6 ሳምንት ውስጥ ስደተኞች መለዋወጥ የመሳሰሉት ነገር ማለት ታጋቾችን መለዋወጥ፣ እስረኞችን መለዋወጥ እንዳለ ሆኖ ዘለቄታዊ የተኩስ አቁም ስምምነት ለማድረግ አሁን the problem ከተባለ ሊነሱ የሚችለው ውይይት ይደረጋል የሚለው ሀሳብ መቀመጡ፣ ተረዳኝ አይደለ? ዘለቄታዊ ተኩስ አቁም ይደረግ በሚለው ላይ አሁን ሐማስ ዘንድም reservation ኖች በተወሰነ መልኩ ጉዳዩን hold የማድረግ ሀሳብ ያለው ቋሚ የሆነ ተኩስ አቁም ስምምነት ይቀመጥ ነው እንጂ መባል ያለበት ገና ውይይት ይደረጋል የሚል አይነት ሀሳብ መቀመጡ ልክ አይደለም የሚል አይነት መከራከሪያ ነው የሚያቀርቡት። እንደዛም ሆኖ ግን ከዚህ ቀደም ሲያቀርቧቸው ከነበሩ ሀሳቦች አንጻር still በተሻለ መልኩ ፍላጎት ስለቀረበ that's why እስራኤሎች መቀበል የግድ ነው አለባቸው የተባለው ለምሳሌ ዘለቄታዊ ተኩስ አቁም እንዲደረግ ውይይት ይደረጋል የሚል፣ በ6 ሳምንት ውስጥ ውይይት ይደረጋል የሚል ሀሳብ ነው እንጂ የተቀመጠው፣ ተረዳኝ። ያም ዘለቄታዊ ተኩስ አቁም ለመስማማት እንግዲህ ይራዘማል ያልከው አንተም ለማድረግ እስከሚስማሙ ድረስ ይቀጥላል የሚል አይነት ሀሳብ ስላለ በተወሰነ መልኩ ይሄ ሐማስን ሊጎዳ ይችላል ወይም ደግሞ ሐማስን አሁን የተወሰነ ታጋቾችን ካስለቀቁ በኋላ ድጋሜ ዘለቄታዊ ተኩስ አቁም አናደርግም የሚል አይነት ስምምነት ውስጥ ገብተው ወደ ጦርነት ውስጥ ሊመለሱ ይችላሉ የሚሉ አይነት ሀሳቦችን ወይም መከራከሪያዎችን ስለሚቀርብ ነው። እንደዛም ሆኖ ግን እንዳልኩ ከዚህ ቀደም ሐማስ ሲያቀርባቸው አሁን በድርድር ሁሌም ሰጥቶ መቀበል ነው፣ negotiation አይደል? ትሰጣለህ፣ ትቀበላለህ። አሁን ሁሉም ፍላጎት ሊከበርልህ አይችልም። ሐማስ የዘረዘራቸው ፍላጎቶቹ ሁሉም ሊከበሩ አይችሉም። እስራኤልም የዘረዘረቻቸው ፍላጎቶች ሁሉም ሊከበሩ አይችሉም። በተወሰነ መልኩ የራሳቸውን ፍላጎት አሁን ትልቁ ችግር ምንድነው? በተለይ ከእስራኤሎች ዘንድ ለቆሙበት ቦታ ሐማስን ሙሉ በሙሉ ማጥፋት አለብን ብለው ለቆሙበት ስፍራ ላይ ታማኝ የመሆናቸው ጉዳይ ነው በእስራኤሎች ዘንድ። በሐማስ በኩል ደግሞ ዘለቄታዊ ተኩስ አቁም መደረግ አለበት የሚለው፣ ዘለቄታዊ ተኩስ አቁም ሲባል ይሄኛውን ጦርነት ለመቋጨት የሚለው ሀሳብ፣ ይሄ እንግዲህ ድርድሩን በተመለከተ ያለው ውጥረት እንዳለ ሆኖ በቀጠናው ግን የተወሰነ ያለውን ነገር በገልጸው ደስ ይለኛል እንደው ካለን ሰዓት አንጻር። እነ የኢራኑ የውጭ ጉዳይ ሚኒስቴር፣ ጊዜያዊ የውጭ ጉዳይ ሚኒስቴር ሊባኖስ ሄደው ነበር። ተወያዩና ከዛው ካሉ እንግዲህ ከሊባኖስ አቻቸው ጋር ከተወያዩ በኋላ የሂዝቦላህን መሪዎችም አግኝተው እንደነበረ ይነገራል። ምንድነው እየሆነ ያለው አሁን? እስራኤል ይሄንን የተኩስ አቁም እንድትቀበል በነ ኢራንም ዘንድ መልካም ፈቃድ አለ ወይም ደግሞ ፍላጎት አለ። በጣም ጠንካራ ሊባሉ የሚችሉ ጥቃቶችን አስተውለህ ከሆነ ሂዝቦላህ በዚህ 2-3 ቀን ውስጥ የሰነዘራቸው ጥቃቶች even የ quadruple ድሮኖች የሚባሉትን እየተጠቀመ በጣም ጠንካራ የሚባሉ ጥቃቶችን እየፈጸመ ነው ያለው በሰሜናዊ እስራኤል። እንዲያውም 900 ምናምን አሰር የሚጠጋ መሬት በእሳት ሰሜናዊ እስራኤል ላይ የእሳት አደጋ እስከሚከሰትበት አይነት ጥቃት ነው እየሰነዘረ ያለው። ሀውቲ ከኢራን የጋዳር እየተባለ የሚጠራ ሚሳኤል አግኝቷል። ይሄ የረጅም ርቀት ተምዘግዛጊ ሚሳኤል ነው። እስከ 700 ኪሎ ግራም ድረስ ተቀጣጣይ ፈንጂ መሸከም የሚችል ከባህር ላይ የሚወነጨፍ ነው actually። ከዛ ሀውቲ ደግሞ በዚህ በመርከብ በቀይ ባህር አካባቢ ላይ እንግዲህ ሲያጠቃቸው የነበሩ ሰሞነኛ እንቅስቃሴውን ተከታትለው ከሆነ በጣም ከፍተኛ የሆነ እንደው ስኬት ባንልም ግን ከዚህ ቀደም ከነበሩት የተሻለ እንደው ስኬታማ ሆኗል ልትል ትችላለህ ጥቃቱን በመፈጸም ረገድ ውስጥ ሀውቲና
በኤላት በኩልም በደቡብ እስራኤል ጥቃት
ወደዛም እንግዲህ በደቡባዊ እስራኤል በኩል የሀውቲ ቡድን አለ፣ በሰሜናዊ እስራኤል በኩል ሂዝቦላህ አለ እና ኢራን እነዚህ ሁለቱን axis of resistance በመጠቀም እስራኤል ላይ ጫና የመፍጠር አይነት እንቅስቃሴ ላይ ነች ያለችው። እስራኤል ማለት ቀለል አድርጋ ተመልክተዋለች። እንዲያውም ምን ተባለ የሆነ ሪፖርት ላይ ሂዝቦላህ እኮ ገና 5% የሚሆን አቅሙን ነው የተጠቀመው የሚል አይነት ሪፖርት ወጥቷል። እና ይሄ እነዚህ ሁለቱ ቡድኖች የሀውቲ ያው ሶሪያ፣ ኢራቅ ውስጥ ያሉት ቡድኖች እንዳሉ ሆነው እነዚህ axis of resistance ኦቹ እስራኤል ላይ ጫና ለማሳደር በጣም ጥረት እያደረጉ ነው። ምንድነው የሚያሳይህ ጠቅላላ አድርገህ ስትመለከተው even ይሄ የቀረበው የተኩስ አቁም ሀሳብ ሌላው ሌላው ቢቀር ለጋዛ ፋታ ይሰጣል አይደል? የንጹሐንን እልቂት ፋታ ይሰጣል። አሁን ከመርሆቻቸው ወይም ደግሞ ከጽንፎቻቸው ላይ ወጣ ብለው ማሰብ ቢችሉ መልካም ነበር ሁለቱም አካላት፣ በተለይ እስራኤል ግን እሱን ማድረግ ስላልቻለች ጦርነቱ አሁንም ተባብሶ ተጋግሎ የሚቀጥልበት ሁኔታ ተፈጥሯል። በታሪክ የሚጠየቁበት፣ እንደዚህም አይነት የሰላም ስምምነት ቀርቦ አልተቀበሉም የሚባልበት፣ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ላይ ከቀረበ I think ሊጸድቅ ይችላል ብዬ አስባለሁ። አሜሪካም ጭምር ድጋፍ ስለሰጠችው እንደው ባቀረቡት ነው የምለው። እንዲያውም የሆነ ሀገር አቅርቦት ጉዱን ባየነው ነው የምለውና ሊጸድቅ የሚችልበት ሁኔታ ስላለ፣ ያው ሊያጸድቅ ይችላል፣ ግን most probably ሊጸድቅ የሚችልበት አጋጣሚ እንዳለ ይሰማኛል። ይህን ነው ማለት የምችለው። I think።
ያ አሁን ችግሩ እስራኤል በማነች አሜሪካ በቆመችበት አቋሟ ላይ አሁን ከዚህ በፊት ከነበሩ የፖለቲካ አቅጣጫዋ ባፈነገጠ መልኩ በሚመስል የ UNSC ውስጥ ጥያቄ ይዛ መቅረብ፣ ከዚህ በፊት እኮ ከራሱ አንጻር አንድ ጥያቄ አቅርባ ነበር አንድ ጊዜ የጸጥታው ምክር ቤት። ከዛ እነ ቻይናና እነ ሩሲያ ይህ ከራስሽ angle የተቃኘ ፖለቲካ ነው ታዩ ተብሎ ድምፅን በድምፅ በመሻር የቀረበት አጋጣሚ አለና አሜሪካ ወይም ዋሽንግተን በራሷ መንገድ ይዛው የሄደችው ጉዳይ በጸጥታው ምክር ቤት ምን አይነት ፖለቲካዊ ተቀባይነት በተለይም በሞስኮና በቤጂንግ ይኖረዋል የሚለው ትልቅ ጥያቄ ሊያስነሳ ስለሚችል ነው። ለዚህም ነው ቅድም ስናነሳ በእነዚህ በ6 ቀናቱ ስምምነት ውስጥ እንኳን ቢያንስ እነ ግብጽ፣ እነ ካታር፣ ጆርዳን የመሳሰሉ ሀገራት፣ ሳውዲም አለች፣ UAE ም አሉ። እነዚህ ሀገራት የፕሬዚዳንት ጆ ባይደን ሀሳብ ይበል የሚያሰኝ ነው፣ እንቀበለዋለን ካሉ በኋላ ነገር ግን ከጅምሩ permanent ተኩስ አቁም ያስፈልጋል። ያ ነው አሁን ጥያቄውን አስቸጋሪ የሚያደርገው። ጦርነት በሚቀጥልበት ሁኔታ በ6 ሳምንታት ውስጥ ጦርነቱ ዝም ብሎ በሚቀጥልበት አጋጣሚ የሰላም ስምምነት ሂደቶችን በምን መንገድ ነው ልታስፈጽም የምችለው?
ያኔ እኮ ይወያያሉ ነው። በዛ በ6 ሳምንት ውስጥ ሁለቱ አካላት የረዥም የዘለቄታዊ ተኩስ አቁም ለማድረግ ይወያያሉ።
ያ እሱ እኮ ነው።
ተኩስ አቁም አድርገው ከዛ ግን ይሄ የተደረገው ተኩስ አቁም ዘለቄታዊ እንዲሆን ውይይት ይደረጋል።
ተኩስ አቁሙ ጊዜያዊ ይሆናል።
Anytime ጦርነቱ ሊጀመር ይችላል ማለት ነው።
ይችላል።
Hold አድርገው።
That is አዎ። እና ይሄኛው ነገር ስታነሳ ይሄኛው ሲመጣ ነው ጦርነቱ በትክክል የቆሙበት ወይንም ደግሞ ውስን ያለ ነገር ሳይኖረው አሜሪካ ይዘው የመጣችው እቅድ ምን ያህል ለሐማስ ያዋጠዋል፣ በዛ በኩል ላሉት ኃይሎች የሚለውን ጥያቄ አሁንም እንደ ብዙ ነገሮችን እዛ አካባቢ እንደተወያየ ሰው እንዲህ አይነት ጥያቄዎች አሉብን።
ይቅርታ ግን ቢኒ ዛሬ ብዙ አቋርጫለሁ። I'm sorry። ግን ከዚህ ቀደም የስድስት ነው ለተወሰኑ ቀናት ተኩስ አቁም አድርገው አልነበረ?
Next አቋርጣል እስከ 7 ቀን።
ለ7 ቀን ነው ምናምን ለተወሰኑ ቀናትም ቢሆን እኔ አሁን ለምን ለአንድ ቀን አይሆንም? እዛ አካባቢ ላይ አሁን ካለው ሰብአዊ እልቂት አንጻር በቀን እኮ እያለቀ ያለው ምናምን ዝም ብለህ ስታየው፣ ያው ቁጥራዊ መረጃዎችን ስለምናውቃቸው፣ በቃ ከዚህ ቀደም አድርገውት እንደነበረው like ለተወሰኑ ቀናትም ለ4 ቀን ለ5 ቀንም ቢሆን የሆነች ፋታ ማግኘት ቢቻል ራሱ ከዚህ ቀደም ተሳክቷል ብለን እንደነበረው፣ I know ዘለቄታዊ መሆን አለበት ተኩስ አቁም፣ ግን still ወደዛ ሊያስኬድ የሚችል ደግሞ መንገድ መፈጠሩ something ብዬ ነው።
ምንም ጥያቄ የለም። ያው ይሄ እኮ ስጋቱ እኮ ይሄ ነው። እኛም ብዙ ጊዜ እኮ የምንተችበትም የምንደገፍበትም እኮ ይሄ ነው። ቪዲዮ ማየት ብቻ በቂ ነው። ምን ያህል እንዳልከው ለአንድ ሰዓት እንኳን እረፍት ማግኘት ሰው እንደሚፈልግ የመጀመሪያዋ 3 ቀን ወይ 2 ቀን አካባቢ በተሰጠው እኮ ተኩስ አቁም ሰው ነገ ጦርነት እንደሚከፈት እያወቀ ከዚህ ከራፋ አካባቢ ወደ ሰሜን ጋዛ ሄድ ነበር እኮ። 2 ቀን ነገ ጦርነት እኮ ያው F-35 ተዋጊ ጀት እኮ ቦምብ እንደሚያወርድባቸው እያወቁ ነበረ። ለዚህ ነው የሰላም ዋጋው ትንሽ አይደለም የሚለው ነገር ከባድ ሆኖ የሚገኘው። ግን ዝም ብለህ ስትመለከተው አሁን ያለው ውጥረት ብዙ ስጋቶች አሉ ከእስራኤል በኩል ያሉ። አንደኛ ሐማስ እንደሚታሰበውም አይደለም። ከሰሜን ጋዛ እኮ ሙሉ በሙሉ ጠፍቷል። ማዕከላዊ ጋዛም የለም። ከዛ ተጠራርጎ ወደ ጫፍ ሄዶ ራፋ ላይ አለ የሚል ግንዛቤ ነበራቸው። ከሰሞኑ ደግሞ በሰሜናዊ ጋዛ የሐማስ ኃይሎች ታይተዋል። እንደውም ጦርነት እስከ መክፈት ደርሰዋል። ስለዚህ እንደማይጠፋ እርግጠኛ የሆኑበት አጋጣሚ ተፈጥሯል። ከዛም ባሻገር አሁን ባለው የፖለቲካ ሁኔታ ጦርነቱ ከዚህ ሐማስ ካለው ጦርነት፣ ሐማስ ከያዘው ጦርነት ባሻገር እየተጎተተ ነገሮች ወደ ሰሜን እስራኤል መጥተዋል። በተለይ ሄዝቦላ አሁን ለሙሉ ጦርነት እስራኤል የምትነካይ ከሆነ ወደ ሙሉ ጦርነት ለመግባት ዝግጁ ነኝ ብለዋል ምክትል ኃላፊው የሄዝቦላ። ስለዚህ ያ ማለት ምንድን ነው የሚያሳይ? ቢያንስ ቃላቶቹ ብቻ አይደሉም። አሁን በዚህ ተለምዷል አይደለ? የቀይ መስመራችን ምናምን ቻይናም ትለዋለች፣ ሩሲያም ትለዋለች፣ አሜሪካም ትለዋለች። የእነሱ ቀይ መስመር የሆነ ደብዘዝ ያለ ቀይ አይመስልም። ትንሽ የሚታገሱት ነገር አለ። ግን እዚህ ጋዛና ወይም ደግሞ እዚህ መካከለኛው ምስራቅ በተለይም እና ኢራንን ጨምሮ ያለው ቀይ መስመር ከተባለ ቀይ መስመር ነው። በትክክል ከለሩ ቀይ ነው፣ ተነካባቸው ነው። ስለዚህ ሄዝቦላ ይዞት የመጣው ነገር ይህን ጦርነት ወይም ደግሞ ወደ ሰሜን እስራኤል የሚወስደው ከሆነ፣ በደቡብም ቅድም እንዳልነው በኢላት በኩል ሁቲ ጥቃታቸውን ከሰነዘሩ ምናልባት የኔታንያሁ መንግስት ተገዶ ራሱን በእርግጥ አይፈልጉትም። እነ ሄዝቦላ እኮ የሚመጣውን ነገር እኮ ያውቁታል። ስለዚህ እስራኤል ያን ያህል ገፍታ ካልሄደችባቸው እነሱም የመዋጋት ፍላጎት የላቸውም። ከዚህ በፊት እንደምታደርገው እስራኤል ነገሮችን በውጥረት መልክ ማን ይነካኛል ብላ በምትሄድበት መንገድ ላትፈጽም ትችላለች እና ነገሮች ትንሽ መፍትሄ ሊያመጡ ይችላሉ የሚል ሀሳብ አለኝ። ጠዋት ላይ እንኳን እኛ ስንገባ ወደ አምስት የሄዝቦላ site ኦች በደቡባዊ ሊባኖስ በኩል ጥቃት ደርሶባቸዋል። የእስራኤል መከላከያም አውጥቷል፣ ሄዝቦላም አምኗል። እና እነዚህ ነገሮች ስትመለከታቸው ውጥረቱ እየሰፋ እየተለጠጠ በሄደ ቁጥር የጋዛው ነገር እንደውም የጋዛው ነገር ጋብ እያለ በሄደ ቁጥር የተለያዩ የቤት ስራዎች በዛ አካባቢ ላይ የሚመጣበትን አጋጣሚ ሊፈጥርም ይችላል።
አጠር አድርጌ አሁን ለጸጥታው ምክር ቤት የማቅረቡን ጉዳይ በተመለከተ አንደኛው የሚሰማኝ ሀሳብ ምንድን ነው? በቤንያሚን ኔታንያሁ ከዚህ ከተጠያቂነት ለማምለጥ ሊረዳቸው የሚችል አይነት አማራጭ፣ በቃ እኔ ምን ላድርግ፣ እኔ እምቢ ብዬ ነበረ፣ ግን የጸጥታው ምክር ቤት ይሄ ቅድም ያልነው የፖለቲካ ጫናው፣ በፖለቲካ ፓርቲያቸው ውስጥ፣ በ coalition government ኣቸው ውስጥ ያለው መከፋፈል፣ እነዛ ስልጣናቸው አይደል አሁን በጣም የሚያሳስባቸው የሚባለው ኔታንያሁ ይህን ሰላም ስምምነት ለመቀበል ከምንም በላይ እኮ እንጂ even አሜሪካን support አድርገውታል ይህን ሰላም ሀሳብ። አሜሪካ ሐማስን ሊጠቅም የሚችል ነገር ታደርጋለች ብዬ ባላስብም አንተ እንዳልከው ግን still የሆነ ነገር አለ፣ የሆነ መሬት ላይ ሊወርድ የሚችል። So ኔታንያሁ ምናልባት እንግዲህ ጉዳዩ ወደ ጸጥታው ምክር ቤት ከሄደና በስራ በነ አሜሪካ በጸጥታው ምክር ቤት አስገዳጅነት የሆነ ነገር ጠብ የሚል ከሆነ ወይም ኔታንያሁ ይህንን ሀሳብ የሚቀበሉ ከሆነ somehow ለኔታንያሁ ጥቅም ነው። ለምን ስትል በቃ ከኔ አቅም በላይ ነው ጉዳዩ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በቃ ተጠያቂነታቸውን ወደ እነሱ ለመወርወር እድል ሊፈጥርላቸው ስለሚችል who knows, maybe አንደኛው ስትራቴጂያቸው ራሱ ይሄ ሊሆን ይችላል። እንዳልኩ የዘለቄታዊ ተኩስ አቁም ለማድረግ ውይይት የሚደረግበትን መደላድል መፍጠር መቻል በራሱ በዚህ የጦርነት ሂደት ላይ ትልቅ ስኬት ነው ብዬ አስባለሁ። That's why ይሄኛውን የሰላም ሀሳብ ለምንድን ነው የምትደግፈው ወይም ደግሞ ብለህ ብትጠይቀኝ በቃ መሰረታዊ ነጥቡ ከኔ ግል እይታ አንጻር ይሄ ነው። ዘለቄታዊ የሆነ ነገር ለማምጣት የሚያስችል መነሻ at least መመልከት የምንችልበት ደረጃ፣ ምክንያቱም ትላንት በጣም ጦርነቱ አይሎ ያየንበት ጊዜ ነበረ። እዛ ላይ መድረሳችን አሪፍ ስለሆነ ያንን ነገር እንግዲህ ጦርነቱን ወደ መጨረሻ ወደ መቋጫው ለመሄድ ያው step by step አይደለ ነገሮች የሚሄዱት፣ አንደኛው ደረጃ ስለሚመስለኝ ለዛ cause support አደርገዋለሁ። ስለዚህ እነ ኔታንያሁ ያንን አጋጣሚ ሊጠቀሙ የሚችልበት አይነት ነገር maybe እንግዲህ በዛ በጸጥታው ምክር ቤት በኩል ሊፈጥሩ ይችላሉ የሚል ሀሳብ አለኝ።
መነሻው እኮ ይሄ በሁለቱም በኩል እኮ እሺም እምቢም ነገር የሌለበት እኮ ትልቅ ጥያቄ እንዳለው ነው። Plus ደግሞ ከዚህ በፊት አሜሪካ ከነበራት አቋም በተለሳለሰ መንገድ ካልነው ይህን ተኩስ አቁም ወደ ማድረግ process በራሷ መንገድ በራሷ frame ልክ መምጣቷ ነው አሁን ጥያቄ የሚያስነሳው። ከዚህ በፊት በስንት ሀገራት አልተነሳም ወይ? በጸጥታው ምክር ቤት በጉባኤ መልክ አልተቀመጡም ወይ? እና አሁን ምን አዲስ ነገር
ነው? አልደረሱም። ያው ጥቅመኞች መሆናቸውን እኮ አንክደውም። ለራሳቸው ፍላጎት መሆኑን አንክደውም።
ስጋቴ weaponized እንዳይሆን ነው፣ የሚሆንበት አጋጣሚ ስላለ ነው። ዞሮ ዞሮ ግን ጉዳዩም ትልቅ ነው። አንተና እኔም በግል ብዙ ያየናቸው ነገሮችም ስለሚኖሩ በስፋት ወደፊትም እንመለከተዋለን። ነጽ የዛሬውን በዚህ እናጠናቅቅ።
በጣም አሪፍ ነበር።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው፣ ተጠናቋል። እንደ ወትሮ ነጻነት ላቀውና ቢኒያም ካሴ የተለያዩ ጉዳዮችን ዳሰስን። በተለይም የመካከለኛው ምስራቅን ጉዳይ፣ የሐማስና የእስራኤልን ፍጥጫ በተመለከተ ከተኩስ አቁሙም ጋር የተለያዩ ጉዳዮችን አንስተናል። መልካም ጊዜ ይሁንላችሁ።